እየተከታተላችሁ የምትገኙ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ሰሞኑን በተከታታይ ወደ እናንተ ስናመጣ የነበረውን ፕሮግራም ነው ዛሬም ወደ እናንተ ይዘንላችሁ እየመጣን ያለ ነው። Live የምትከታተሉን ሁላችሁም ጸጋ ይብዛላችሁ። በተለያየ ዓለም አንዳንዶቻችሁ ምሽት ናችሁ እንደኛ፣ ያው አንዳንዶቻችሁ ጋር ደግሞ ቀን ነው። ስለዚህ በት ሰዓት ሁሉ አንዳንዶቻችሁ እንኳን ደህና መሻችሁ፣ አንዳንዶቻችሁ ደግሞ መልካም ማለዳ እንላለን። ከዚህ ከ council ኡ ዛሬ ማታ ይዘንላችሁ የቀረብነው ፕሮግራም ከሁለት በጣም ከተወደዱ አገልጋዮች ጋር ቆይታ የምናደርግበት ነው። ፓስተር ዮናስ ጸጋዬ ከዚህ ከዱባይ፣ እንዲሁም ደግሞ ቄስ ሙሉነህ ደግሞ ከአሜሪካ ዛሬ ከኔ ጋር አብረው ቆይታ ያደርጋሉ። Share እያደረጋችሁ እንድትቆዩን ልጋብዛችሁ። ለሌሎች ሰዎች ትንሽ ደቂቃ share እንድታደርጉ። እስከዛ ድረስ ከዚህ ከቅርብ ከዱባይ ልጀምር መሰለኝ። ፓስተርዬ ሰላም ብትል ብትተዋወቅ፣ ከዛ ደግሞ ቄስንም ላስተዋወቅ።
የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። በያላችሁበት የጌታ ሰላም ይብዛላችሁ። ከመካከለኛው ምስራቅ ከተባበሩት አረብ ኤምሬትስ በዱባይ ካለችው ከህይወት ምንጭ አድረት ወንጌላዊት ቤተክርስቲያን በዛ እንግዲህ እግዚአብሔር ምሕረትና ቸርነት አድርጎለት የሚያገለግል ባሪያ ነኝ። እግዚአብሔርን ስለዚህ ጊዜ አመሰግናለሁ። በተለይ በምድራችን በአንድም በሌላም የትልቅ ጸሎት መልስ፣ የልብ ደስታ፣ የቅዱሳን ህብረት መጎዳኘት የሚጀምርበት፣ በአንድም በሌላም ነገር ጅማሬ ላይ ሆነን ፍጻሜውን ማውራት ስለማንችል፣ ነገር ግን ለፍጻሜው ብዙ የምንሰንቅበት፣ የብዙዎቻችን ወይም ደግሞ የሁላችንንም የነፍስ ጩኸት የመለሰ ጊዜ ላይ ነው ያለነው እና በዚህ ወቅት ከዓለም ዙሪያ ካላችሁ ቅዱሳን ጋራ መቼስ ህብረትን፣ አንድነትን፣ መንፈሳዊ ጥምረትን የእግዚአብሔር ፈቃድ ነው። አንዳንድ ጊዜ ጌታ ኢየሱስ ጋር ሳያውቁት የተገናኙት ሰዎች ነበሩና ከኛ ጋር ስላልነበሩ ከለከልናቸው እና የማይቃወመን ከኛ ጋር ነው ብለዋል እና ኢየሱስ እንግዲህ ለህብረትና ለአንድነት እንድንነቃቃ ዘመኑም ጊዜውም ስለሚያዝ በዚህ ጊዜ እንድንታደም አንደኛ ዓመቱ እንድናከብር ጊዜ ስለመጣ ጌታን አመሰግናለሁ። ሰላምታ ይድረሳችሁ። እንግዲህ በሚኖረን ፕሮግራም ደግሞ አብረን እንጨዋወታለን። ጌታ እግዚአብሔር ይባርካችሁ።
በጣም አመሰግናለሁ። ያው የተወደድክ አገልጋይ ነህ። ጌታ ይባርክህ። በተለይ በዚህ ውድ ሰዓትህን ሰጥተህን ዛሬ ከኛ ጋር ስላለ በጣም ነው የምናመሰግነው። ሙሌ ወደ አንተ ልምጣ። እንግዲህ ሙሌ እያልኩኝ ዮኒ እያልኩ ነው የማወራው እና ቅዱሳን ያው
ጥሩ ነው። በጣም በጣም ጥሩ ነው።
ወደ አንተ ልምጣ።
እሺ፣ thank you በጣም። በቅድሚያ እግዚአብሔር ይባርካችሁ ላለሁኝ ወንድሞች ወገኖች፣ ቄስ ሙሉነህ ታዬ እባላለሁ። በሳን ፍራንሲስኮ ከተማ በምትገኝ በአዲስ ኪዳን ቤተክርስቲያን ረዳት መጋቢ ነኝ። በሳን ፍራንሲስኮ ነው የምኖረው ከባለቤቴ ከሁለት ልጆቼ ጋር። በስራ ዓለም ላይ ያለሁኝ ሰራተኛ ነኝ፣ ነጋዴ ነኝ። በተጨማሪ ደግሞ አገልጋይ ነኝ። ከኢትዮጵያ council ጋር፣ ከወንድሞች ጋር፣ ከእናንተ ጋር በኦንላይን ጌታን ለማገልገል ዛሬ እድል ስላገኘሁ ጌታን እባርካለሁ። ወንድሜ አብይ፣ የቤተክርስቲያን መሪዎች ወይም የ council ኡ መሪዎችን እድል ስለሰጣችሁ ላመሰግን እወዳለሁ። እኔም ደግሞ ይሄ council ተመስርቶ አንድነት አይተን በጋራ የምንሮጥበትን እድል መንደርደሪያ ሀሳብን እግዚአብሔር ስላመጣ፣ ከማምጣትም አልፎ ደግሞ ወደ ፍሬ ደርሶ አመት ልንቆጥር አንድ አመት የሚለው ስላየን ደስ ብሎኛል። መጥቼ ቢሮ የማየት እድል አግኝቼ ስለነበረ እዚህ ጋር ይደርሳል ብላችሁ የማታስቡት ነገር ዛሬ እዚህ ደርሶ ክብረ በዓል ልናከብር ቀናቶች እየቀሩን ነው። ከዛ በተረፈ ብዙ ጥያቄዎች ይኖሩሃል ብዬ አስባለሁኝ። አብረን እናወራለን። እድሉ ስላገኘው ጌታን በጣም እባርካለሁ። ለእኛ እንዳልከው ቅድም እንደምን አደራችሁ ነው፣ የእናንተ እንደምን አመሻችሁ ነው። እንግዲህ በያላችሁበት እንደምን አመሻችሁ፣ እንደምን አደራችሁ። ከእናንተ ጋር ስላለው ጌታን እባርካለሁ። Thank you for the opportunity.
በጣም አመሰግናለሁ። I think ወደ ጥያቄ እየገባን እንሂድ መሰለኝ። ብዙ ሰዎች እየተከተሉን እንዳሉ አያለው። Comment ኦችም የሚልኩልን ሰዎች አሉ። ምናልባት አመቺ ከሆነ በኋላ ላይ comment ኦችን የምንመልስበት እድል ይኖር ይሆናል። አሁን ለጊዜው ግን ጥያቄዎቼን እያነሳው ልሂድ። ምናልባት ባለፈው እዚህ መጥተህ ነበር ሙሌ፣ ከአንተ ልጀምር። ከ council ኡ ጋር የመገናኘት እድል ገጥሞ ነበር እና እንዴት አገኘኸው? እዚህ በነበረ ሰዓት ላይ council ኡ ጋር ለመጎብኘት እድል ባገኘ ጊዜ ምን አይነት atmosphere ነበር የነበረው? Situation እንዴት ነበር?
Thank you፣ አመሰግናለሁ ጥያቄውን ለእኔ ስለጀመርክ። I think አስታውሳለሁ፣ October 27 2020 ይመስለኛል፣ ቀኑን አስታውሰዋለሁ። ዛሬ እንደምንነጋገር ሳስብ I was looking Facebook page ኣችሁ ላይ፣ page ላይም ስመለከት ነበርና ቀጠሮ ይዤ ስመጣ አልተለመደም እንደዚህ ከቢሮ በአንድ ጊዜ ከውጭ ለመጣ ሰው በር ከፍቶ invited አድርጎ welcome አድርጎ ሰው ማናገር አልተለመደም፣ አልለመድኩም። እኔ በምመላለስባቸው በጣም ቶሎ ቶሎ እመጣለሁ ለ mission ስራ ኢትዮጵያ፣ በአመት ሁለት ካነሰ አለበለዚያ ሶስት ጊዜ እመጣለሁ ለ mission ስራ። እና በጣም ቄስ ደረጀ ጋር ስብሰባ ነበረኝ። Welcoming environment፣ በሩ ክፍት የነበረበት አጋጣሚ፣ ቁጭ ብለን ቢሯቸው ስናወራ ያላቸው ህልም፣ ወደፊት እንዴት ማስቀጠል እንዳለባቸው፣ ወጣቶች እንዴት እንደሚገቡ፣ አብረን እንዴት እንደምንሰራ ያው አየው፣ እናንተን አየው፣ ወጣቶች፣ ሌሎች ወጣቶች ሲንቀሳቀሱ አየው እና የሰማሁትና የማየው ተስፋን ብዙ ጨመረልኝ። የዛን ቀን የመጣው ጊዜ የነበረው የጽህፈት ቤቱ ሩጫ፣ የሰዎች መትጋት፣ vision ኑ፣ I remember downstairs ወርደን የኮምፒውተር room ይመስለኛል ስንጎበኝ register የሚደረግበት season ስለሚመጣ ለ season መዘጋጀት፣ ለሚመጣው season ወደፊት ለሚደረገው ነገር ቤተክርስቲያናት በመንግስት ደረጃ እውቅና የሌለንን እውቅናችን የምናገኝበት መንገድ አስቦ አልሞ vision አስቀምጦ መስራት፣ የቢሮውን አቋም ማስተካከል፣ ሰዎች ሲመጡ welcoming environment እንዲኖረው፣ ከውጭ ያሉ ሰዎች ሲጋበዙ፣ የሀገር ውስጥ ያሉ councils እና dignitary ሲጋበዙ፣ መንግስት ሲጋበዝ፣ የቤተ እምነት መሪዎች ሲጋበዙ በመልካም ሁኔታ ለማስተናገድ እንደተዘጋጀን የልብ መዘጋጀት እንዳለ እርግጠኛ ነበርኩኝ። ከሁሉ በላይ በጣም ያስደሰተኝ በተለይ የቄስ ደረጀ welcoming environment፣ respectful የሆነ attitude፣ ከበር ውጭ ተቀበሉኝ፣ አስተናገዱኝ፣ እስከ መጨረሻው ድረስ ከበር ውጭ ድረስ ሸኝተው ride ኤ እስኪመጣ ድረስ አብረው ሊቆሙ ሁሉ ጋብዘውኝ እኔ ነኝ በግዴታ አይገባም በሚል መለሳቸው የሰጠውና ተስፋ ያለው ከአባት ወደ ልጅ ዱላ ለማቀበል የተዘጋጀ መንፈስ ያለበት፣ ሌሎችን ለማነሳሳት ሀሳብ ያለው፣ ጽንሰ ሀሳብ ያለው ኢንስቲትዩት ሆኖ አግኝቼዋለሁ። ከኔ ካየሁት ነው የምናገረው እና በጣም ደስተኛ ሆኜ ተስፋዬን ሞልቼ ከዚህ በኋላም ደግሞ እጆቼን ሰብሰብ አድርጌ ሸሚዜን አብሬ ለመሮጥ እንድችል አቋም እንዲይዝ ረድቶኛል። ወደፊትም በምመጣባቸው አጋጣሚዎች ሳልጎበኝ የምመለሰውበት ጊዜ ይኖራል ብዬ አላስብም።
Wow፣ በጣም በጣም አመሰግናለሁ። ቆንጆ አድርገህ የነበርክበትን ነገር አስታውሰህናል እና እኛ ራሱ አብረንህ ride ኡን ሁሉ ያየነው ይመስለኛል። Walk አድርገን አብረንህ። ዮኒ፣ ወደ አንተ ልመጣ ነው። አንተ ለ20 ዓመት ያክል በተለይ በዩናይትድ አረብ ኤምሬትስ ስታገለግል ቆይተሃል። ከወጣትነት ጀምሮ ነው ዋጋ ከፍለህ እዛ የነበርከው እና በጣም በረጅም በብዙ ዋጋ ውስጥ ነው አልፈህ ትልቅ ቤተክርስቲያን ተክለህ እየመራ ያለኸው። እና እንደዚህ አይነት ተቋማት በሀገር ውስጥ ሲተከሉ ቅዱሳንን ሁሉ የሚያሰባስቡና በዓላማ አሰባሰብ ተቋም ሲሆን እናንተ ጋር የሚፈጥረው ተጽዕኖ፣ ከእናንተ ጋር አብሮ የመስራት ሊኖረው የሚችለው እና ለእናንተ ከኢትዮጵያ ውጭ ላሉ አብያተ ክርስቲያን ያለውን ፋይዳ ትንሽ ብትዳስስልኝ ብዬ ነው።
ጌታ ኢየሱስ ይባርክ አብዬ፣ በጣም ነው የማመሰግነው። ቄስ ሙሌም ደስ የሚል የሚያስቀና የመጀመሪያ ገጽታ እንደነበረው አካፍሎኛል። Unfortunately እኔ አልመጣሁም። ነገር ግን 400 ፓስተሮች በተሰበሰቡበት ወቅት የመጀመሪያው ስብሰባ ከተባረኩ መሪያችን ጋር ነበርኩኝ። ላለፉት 26 ዓመታት እዚህ ምድር ላይ ቤተክርስቲያንን የመጀመሪያ አፍሪካዊት ቤተክርስቲያን ኢትዮጵያ ቤተክርስቲያን ሆና ተክለን እግዚአብሔር በረዳን መጠን እያገለገልን ያለ ነው። እና በጣም ከምገረምባቸው ነገሮች አንዱ መጽሐፍ ቅዱስ በጣም ቀላል ብሎ የሚያዛቸው ነገሮች አሉ እና ምን ያክል የልባችን ይዘት ከእግዚአብሔር እውነት ጋር እንደተቃኘ ሳስብ፣ ለምሳሌ መጽሐፍ ቅዱስ አትስረቅ ሲለን በደንብ አስበው። ከጥያቄ የወጣው ይመስላል፣ ግን መልሴን ታገኘዋለህ። አንድን ሰው ለመስረቅ በጣም ብዙ ዋጋ ነው የምትከፍለው። ሰውየውን ማጥናት አለብህ፣ የሚዘናጋበትን ጊዜ ማጥናት አለብህ፣ መደንገጥ አለብህ። ከሰረክ በኋላ ተዝናንተህ አትኖርም። በጣም በጣም ብዙ ዋጋ ከፍለህ ነው የምትሰርቀው። ግን አለመስረቅ ግን በጣም ቀላልና ሰላማዊ ያደርጋል። እና ሰው የሚያቅተው አለመስረቅ አይደለም፣ መስረቅ ነው። ማለት ከመስረቅ መከልከል አቅቶታል። እና የመጽሐፍ ቅዱስ ትእዛዝ አንዱ ስለ ህብረት ሲያነሳ በጣም ብዙ ዋጋ ያለው ውድ ሀብት ነው። እንግዲህ ጠላትም የሰዎች የመረዳት ጥልቀትም ያዞራቸው ነገሮች ቢኖሩም በተለይ ዛሬ ይሄ ስብሰባ፣ ይሄ meeting የአብሮነትን ዓላማ ያነገበ ነገር ነው እና በግድ፣ በእውነት ግድ፣ በፍቅር ግድ፣ በዓላማ ግድ፣ በግድ የሚባል ነገር ቢኖር ልዩነትን የምታስወግደው ተቀራርበህ፣ ነው። ለምሳሌ አሁን at this moment እኛ አሁን በዚህ current ሰዓት የዩናይትድ አረብ ኤሚሬትስ የተባረከ መንግስት ነው ያላቸው። ለክርስቲያን በጣም ልበሰፊዎች ናቸው። ከማንኛውም የመካከለኛው ምስራቅ ይልቅ በጣም welcoming ናቸው። እና ግን በሚገርም ሁኔታ በጣም ብዙ ከአራቱም አቅጣጫ የተሰባሰቡ ክርስቲያናትን አንድ ሆነው ክርስትናን እንዲወክሉ የ UAE government በጣም encourage እያደረገ፣ እየገፋ፣ በህግ እያስገደደ እዛ process ላይ ነው ያለነው። እና የሚገርም እኔ ከኦርቶዶክስ አባቶች ጋር እኩል ነው የምንሟገተው። ለምሳሌ በእኛ በ evangelical ቤተክርስቲያን በገጠመን አስቸጋሪ ወቅቶች የተባረኩ አምባሳደር አሉን፣ አምባሳደር ሱሌማን ደደፎ። እሳቸው መኖሪያ ግቢ ውስጥ ስንገለገል 400-500 የሚሆን ሰው እዛ ግቢ ውስጥ ሲገባ የኦርቶዶክስ አባቶች ነበሩ አምባሳደርን ሄደው ያመሰገኑት። እኛ ቁጭ ብለን ሄደው አመሰገኑ። እና unity በምንም መልኩ ስልህ አብሮ መሆን ከምንም ነገር በላይ ያስፈራል፣ ይጠቅማል። እና ኢትዮጵያ ውስጥ ይሄ የቤተ ክርስቲያን አንድ ወደ መሆን መምጣት የሁልጊዜ ጸሎት ነው። እንግዲህ ሰው ሁሉ ሊጸልይ ይችላል አንድ የጸሎት ርዕስ ሲሰጥ። ነገር ግን ጴጥሮስ በሌሊት መጥቶ በር ሲያንኳኳ ለአንዳንዱ ምትሃት ሊመስል ይችላል፣ ለአንዳንዱ ልክፍት ሊመስል ይችላል፣ ለአንዳንዱ ጴጥሮስም ላይሆን ይችላል፣ መንፈሱም ሊመስል ይችላል። ለነ ሮዴ ደግሞ ጴጥሮስ ነው ብሎ ከፍቶ ለማስገባት ደስታም ይሞላል። እና በአንድ የጸሎት ርዕስ ውስጥ አራት አምስት የተለያየ ነገር ታገኛለህ። ሐዋርያት ስራ ላይ ትልቅ የቤተክርስቲያን መወለድን የምታይበት መጽሐፍ ነው። እና ወደ 17 የተለያዩ ቋንቋ የሚናገሩ ሰዎች ባሉበት መንፈስ ቅዱስ ሲመጣ አንዳንዱ የወይን ጠጅ ስካር ነው የታየው፣ አንዳንዱ ስንፍና ነው፣ ስድብ ነው የታየው። ነገር ግን በመካከላቸው በምድር ላይ በጸሎት የተጉ የተባሉ ሰዎች ናቸው። እንግዲህ እነዛ ሰዎች መንፈስ ቅዱስ ሲመጣ miss ከማድረግ በላይ፣ ከመዘናጋት በላይ ምን አይነት ውድቀት አለ ትላለህ? እና ለእኔ አብይ በጣም የምናፍቀውን ጥያቄ ነው ያነሳህልኝ። በእኔ እምነት፣ በእኔ ልብ እግዚአብሔር ምናልባት የዚህ council መመስረት የሰዎች ውጤት፣ የቅዱሳን ትጋት ያመጣው ሳይሆን የአምላካችን ጽዋ ለእኛ የመሙላት ምልክት ነው። በዚህ አምናለሁ። በአንዳንድ አካሄዶች፣ በአንዳንድ ተቋማዊ ስርዓቶች ወይም ደግሞ በጥበብ፣ በልቀት፣ በብስለት እንዴት መሄድ አለበት፣ እሱ ወደፊት እንግዲህ እግዚአብሔር በሚሰጠን ዘመን አብረን ከተባበርን የምንጋፋበትና የምንሰራበት ይሆናል ብዬ አስባለሁ። ነገር ግን መጀመሩ ለእኔ የአምላኬ መልስ ነው። እንደኔ ሆነህ በረሃ አረብ ሀገር ውስጥ ቁጭ ብለህ ብቻውን የተዘራ ሰው ሆነህ እግዚአብሔር የቤተ ክርስቲያናትን አንድነት ሲያመጣ ቀላል አልነበረም። ምናልባት በዚህ እድል አብይ ልንገርህና ብቸኛ ጥቁር ፓስተር እኔ ነበርኩ። 18 ዓመት ስላልሞላኝ ያላገባ under age እና ጥቁር እኔ ነበርኩና ከ23 የተለያዩ ዜጎች መካከል ሁሉም ባለትዳሮችና በእድሜ ይበልጡ ነበርና የ Charismatics፣ የ Evangelical Charismatics አድፕላ የሚባል አቡዳቢ Pastors and Leaders Association መሰረትን በብዙ ውትወታ በእያንዳንዳቸው ዘንድ መሰረትንና መንግስትን approach እናርግ፣ recognition እናገኝ፣ በዚህ አቅጣጫ ባፕቲስቶች ቀድመውን ሄደዋል፣ ካቶሊኮች ቀድመውን ሄደዋል እና ከነሱ ጋር እንስራ ስንል አንድ ጥያቄ ጠየቁኝ። አሁን ጡረታ ወጥተው ወደ አሜሪካ ተመልሰዋል እና እሳቸው ሚሽነሪ ሆኖ ነው፣ ለ40 ዓመት ሚሽነሪ ሆኖ የመጡ ሰው ናቸው። ለ25 ዓመት እዚህ ያገለገሉ፣ ለ20 ዓመት ኬንያ፣ 5 ዓመት ሌላ ቦታ ላይ። ምን ብለው ተናገሩ እሳቸው? ፓስተር ዮናስ፣ አንተ የምታምንባቸውና የአንተ ወንድሞችን ሰብስበህ አንድ መሆን የቻላችሁ ለታ እኔ በመንግስት የሚመጣውን process እኔ ያስጨርስላችኋለሁ። ጴንጤዎች ናችሁ፣ ካሪዝማቲኮች ናችሁ፣ እኛ ባፕቲስት ነን፣ ግን እናንተን recognition እናሰጣችኋለን አሉ። እና በጣም ተደሰትኩ፣ ልነግርህ ከምችለው በላይ። እኔ ጌታን ካገኘሁበት ቀን በኋላ ያችን ቀን የተደሰትኩበትን ደስታ የማልረሳው ደስታ ነው። ታዲያ ሰበሰብኩና 13 ፓስተሮች ነን፣ በቃ አንድ እንሁን፣ እግዚአብሔር በዚህ ምድር ላይ የምንፈልገውን ነገር መሬት ያሰጠናል፣ ሌላም ሌላም ነገር ብለን ተነጋገርን። እሺ አለን፣ ጸሎት ጀመርንና በ11 ዓመት ተኩል ውስጥ አንድ ለመሆን እንደጣርን ተበታተንን። ብታምነኝም ባታምነኝም ትልልቅ የጋራ ፕሮግራሞች አካሂደናል። አገር አቀፍ የሆኑ impact ያላቸው ፕሮግራሞች አካሂደናል። የነ ዶክተር ሞሪስ ሴሩሎ ፕሮግራሞች አካሂደናል። በጣም ትልልቅ ትልልቅ ፕሮግራሞች አካሂደናል። ለመጀመሪያ ጊዜ ከ25,000 ሰው በላይ የተሰበሰበበት በዱባይ ኤክስፖ የተካሄደ የ Millennium የ prayer festival በሚባል Charismatics በሙሉ ተሰብስበን አከናውን አንድ እንሁን፣ እንቁምና እግዚአብሔር የሰጠንን እድል እንውሰድ ሲባል በእውነት ነው የምነግርህ፣ እኔ ሕያው ምስክር ነኝ። የማመልከው የማገለግለውን ጌታ ብዬ ነው የማወራው። ምንድን ነው ያ አንድ ያላደረጋችሁ ብትለኝ አላውቅም። በዛች የመስማማት እጦት ምክንያት ዛሬ የዩናይትድ አረብ ኤምሬትስ መንግስት እኛን ለመረዳት ችግር አለበት። የካቶሊክ ቤተክርስቲያን understand ተደርጋ ትንቀሳቀሳለች። እናት ቤተክርስቲያናችን ኦርቶዶክስ understand ተደርጋ ትንቀሳቀሳለች። ወደ evangelicals charismatics ስትመጣ ለሁሉም ሰው ጥያቄ ነን። አንድ ነን እኮ፣ በእምነት አንድ ነን፣ በአቋም አንድ ነን፣ በትምህርት በብዙ ነገር አንድ ነን። አንድ የማያደርገን ነገር ከሚበዛው ይልቅ አንድ የሚያደርገን ይበዛል። እና ግን እጅ ለእጅ ተያይዞ አንድነትን አክብሮ መለያየታችንን መበጣጠሳችንን ትተን ለእግዚአብሔር ክብርና ለምድር በረከት መሆን የምንችልበት እድል እያለን ለምን መግባባት እንደማንችል it is such a silly reason። በጣም ታዝናለህ፣ ታፍራለህ። 11 ዓመት ሙሉ ምንድን ነው የፈጀባችሁ ብትለኝ በመካከላችን ልክ እንደ ቄስ ሙሌ ቢዝነስ እንትን ላይ የተሰማሩ አሉ፣ ፕሮፌሰሮች ነበሩ፣ በብዙ ነገር የተማሩ ሰዎች አሉ። ቁጭ ብለን ስንነጋገር ልዩነት የለንም። ስንጸልይ ልዩነት የለም። ስናምን ልዩነት የለንም። አንዳችን አንዳችን ጉባኤ ላይ ተገባብዘን እናገለግላለን። እንደነገርኩ church ኦቻችንን ዘግተን በአራቱ ማዕዘን walk prayers እናካሄዳለን፣ fasting and prayers እናካሄዳለን፣ World Prayer Day of እናካሄዳለን። ብዙ ፕሮግራሞች ግን recognize ለመደረግ ስንመጣ አንድ ከመሆን ይልቅ 10 ምናምን 40 ምናምን ሆነን እስከ ዛሬ ድረስ recognition ለማግኘት ችግር ውስጥ ነው ያለው። እና ባለፈው ሳምንት just የትናንትና ባለፈው ቅዳሜ ከመንግስት ጋር ያለንን የእውቅና ስርዓት ሂደት እሱን እያስኬድን ያለ ነው። After 26 years እሱን እያስኬድን ያለ።
Wow. So ለእኔ አሁን የምትነግረኝ story ማለት በጣም ትልቅ ታሪክ ነው። ማለት በ20 ዓመት ታሪክ ውስጥ በጋራ መቆም ሲቻል፣ አብሮ በመቆም ትልቅ success ማግኘት ሲቻል፣ በተለይ በአረብ ምድር ውስጥ ማለት አይቻልም በሚባልበት ምድር ውስጥ ስኬታማ መሆን የሚቻልበት እድል ያለ ባለመግባባት አንድ ላይ ባለመስራት የተፈጠረ ክፍተት ነው ይሄንን የሚያሳየኝ። እና እንደዚህ አይነት ክፍተቶችን ለመሙላት ነው እንግዲህ ይሄኛውም council እዚህ ጋር እየሰራ ያለው። የኛም የኢትዮጵያ ወንጌላውያን አብያተ ክርስቲያናት council እንዲህ አይነት ክፍተቶችን በምድር ላይ ለመሸፈን፣ በምድሪቷ በኢትዮጵያ ላይ ለመሸፈን የተቋቋመ ትልቅ ተቋም ነው እንግዲህ። እና ይሄ ነው አሁን ከሁለቱ ስታሳየኝ ትልቅ ነገር ስላሳየኝ ነው። ምናልባት ቄስ ሙሌ ወደ አንተ ልምጣና ከኤምሬትስ ጥሩ ልምድ አይተናል። Successful ሆነው የሰሩበትን፣ እንደገና ደግሞ እድል ያልተገኘበትን እና ምናልባት በሌሎች ዓለሞች ምን አይነት እንደዚህ አይነት council ኦች አሉ፣ ወንጌላውያን ልምዶች አሉ ወይ የሚለውን፣ ወንጌላውያን የመሰባሰብ ነገር አለ ወይ የሚለውን እና ምን አይነት success ያመጣል የሚለውን ወደ አንተ ብመጣ ቄስ ሙሌ።
ፓስተር ዮናስ በጣም thank you። የሚገርም መንደርደሪያ ሀሳብ ነው ያነሳኸው። በተለይ አሁን ሊሰራ ካለው ሀሳብ ላይ አብሮ በመሆን ያለ potential ትልቅ ሆኖ ሳለ ያንን potential አለመጠቀም የሚያመጣው ኪሳራ ደግሞ ትልቅ ነው። እስከዛሬ የት መድረስ የምትችሉትን፣ መሮጥ የምትችሉትን ወንጌል መሮጥ የሚችልበት፣ I think የልባችን ጥማት፣ የሁላችንም የአገልጋዮች ሁሉ ጥማት፣ የህዝቡ ጥማት፣ የወንጌላውያን ጥማት፣ የአማኝ ሁሉ የክርስቲያን ሁሉ ጥማት የልጁ የኢየሱስ ክርስቶስም እንዲገን ነው። የሚገርመው ግን ይሄ እንዳይሆን ጠላት ሁል ጊዜ ህብረትን ነው የሚመታው። የወንድማማችን ህብረት፣ የአቤልና የቃየልን ህብረት መታ። መጽሐፍ ቅዱሳችን ዝም ብለን ስንመለከት ህብረት ካለ ማደግ አለ። ህብረት ካለ ወንጌል ይሰፋል። ህብረት ካለ መሮጥ አለ። ህብረት ካለ፣ መስማማት ካለ መሄድ ይቻላል። እኛ በምንኖርበት በዚህ በ Northern America ላይም ይሄ ትልቅ challenge ነው። ቤተክርስቲያን በዝታ እንግዲህ አብይ ለእናንተ ምናልባት ቁጥሮች ብዙ ብዙ ቁጥሮች ምናልባት የኛ አገር የ church membership የእናንተ የ choir ቁጥር ሊሆን ይችላል። Reality ው እንደዛ ስለሆነ ነው። ስለዚህ አንዳንድ ጊዜ የእናንተ ሰዎች ወደኛ ሲመጡ እኛ ወደ እናንተ እንደነግጣለን። ቁጥሩ እንደዚህ አነስ እንዲል የሚያደርገው ትልቁ ነገር ምንድን ነው? ከሚያስማማን ብዙ ነገር ይልቅ የማያስማማንን አንዲት ነገር እናንከባልለዋለን። ብዙ ከስኬት አንጻር ስንመለከት በዓለም ላይ World Council of Churches የሚባል ትልቅ ድርጅት አለ። በ1946 ነው የተመሰረተው። 349 globally ያሉ different church ኦችን ያንቀሳቅሳል። ሁሉ ነገራቸው የተስማማ አይደለም። ነገር ግን የሚያስማማቸውን መርጠው አንዳቸው አንዳቸው platform በመሆን፣ መንገድ በመሆን፣ financial support በመሆን፣ የጸሎት prayer warrior በመሆን፣ በአብ በወልድ በመንፈስ ቅዱስ አንድነት፣ በልጁ በኢየሱስ ክርስቶስ አዳኝነት ላይ በመስማማት በመደጋገፍ፣ ምናልባት table share ላያደርጉ ይችላሉ። ነገር ግን በሚያደጋግፋቸው ነገር በመሄዳቸው successful ነው። በ Northern America ላይ፣ በካናዳ ላይ፣ ብንመለከት እነኚህ challenge ኦች አሁንም አሉ። እኔ ዝም ብዬ ሳየው root cause ኡን ዝም ብዬ የኔ መረዳት ምንድን ነው? Root cause ኡ አንድነትን የማይወድ፣ እንኳን የሰዎችን አንድነት የሰውና የእግዚአብሔርን አንድነት የማይወድ ጠላት ገና ከፍጥረት ዓለም ስንመለከት ገብቶ አንድነትን ነው ያቆሸሸው። አንድነታችን ትልቅ ሆኖ ሳለ እንደ ሀገር፣ እንደ ህዝብ፣ እንደ ቤተክርስቲያን ብዙ ነገር አብረን መስራት ስንችል አንዳችን ከአንዳችን ካለን practice፣ አለባበስ፣ አዘማመር፣ የሙዚቃ style፣ በጣም minor የሆኑ ነገሮችን point out በማድረግ እንድንዝል ያደርጋል። ስለዚህ በአሁን እኔ ባለሁበት ከተማ ለምሳሌ የ Bay Area Pastors Association የሚባል ህብረት አለ። በዚህ በምንኖርባት ከተማ በሳን ፍራንሲስኮ አካባቢ ባለነው ውስጥ ያሉት ቤተክርስቲያን በሳክራሜንቶን ጨምሮ ያሉ ህብረቶችን አጋጣሚ recently እዛ ውስጥ ለማገልገል እድል ደርሶኝ ተመርጬ በቦርድ ውስጥ አገለግላለሁ። ከዛ ደግሞ የ Western Hemisphere ላይ ያለው የአሜሪካን ህብረት አለ። በአሜሪካን ሀገር ደግሞ ያለው national የሆነ ደግሞ ህብረት አለ። እነኚህ ህብረቶች የልባቸው ትርታና ሀሳባቸው እስካሁን ድረስ አሁን ኢትዮጵያ ውስጥ ሊሰራ ያለው ነው። Effective ሆነዋል፣ እየሆኑ ነው፣ ግን ገና አልሆኑም። ለምን? እያንዳንዱ ሰው bound የተደረገው በራሱ ዙሪያ ስለሆነ ነው። እኔ ይህንን ህብረት ሳስብ፣ እንደምንነጋገር ሳስብ የራሴ ቤት አሰብኩኝ። እኔና ባለቤቴ ከተጋባን 15ኛ ዓመታችን እየመጣ ነው። To tell you the truth, የመጀመሪያው አንድ ዓመት was painful። ለምን እንደሆነ ታውቃለህ? የእኔ መረዳት wrong ስለነበረ ነው። የእኔ መረዳት ባልና ሚስት አንድ ይሆናሉ ሲባል የሚስቴ ሀሳብ ተጨፍልቆ የእኔን ሀሳብ ትደግፋለች፣ ከአቶ ሙሉነህ ጋር ወደፊት ትላለች የሚል ወይም ከፓስተር ጋር ወደፊት ትላለች የሚል ሀሳብ ይዤ ነው ትዳር ውስጥ የገባሁት። ወደ ህብረት የምንገባበት ሀሳብ መረዳታችን፣ understanding ኣችን ከባድ ነው። የመጀመሪያው ዓመት ከባድ ነበር። ነገር ግን ደስ የሚለው አባቶች፣ ካህናት፣ ፓስተሮች እንዲናገሩ የቤተሰቦችም እዚህ ስላሉ እንዲመክሩን ስለፈቀድን 15 ዓመት ሰላማዊ ትዳር፣ ልጆች እንድናፈራ፣ አገልግሎታችን successful እንዲሆን ነው። ስለዚህ ህብረትን ስናስብ successful ሀሳቦች አሉ፣ ህብረቶች አሉ። መጽሐፍ ቅዱሳችን ብናጠና ጳውሎስና ጴጥሮስ እንኳን ህብረት ለመፍጠር የሚጋጩባቸው አጋጣሚ በአስተምህሮ ይጋጩ ነበር፣ በአሰራር ይጋጩ ነበር። አንዱ አንዱን ይገስጸው ነበር፣ call out አደረግኩት ይል ነበር። ከፍቅር ስለሆነ ግን አንዱ አንዱን ቢጠራው መጽሐፍ ቅዱስን መጽሐፍ ቅዱስ የሚያሰኙትን ኃይለኛ ትምህርቶች የማስተማር አቅም ያላቸው ሰዎች ተፈጥረዋል። ስለዚህ ይሄ ህብረት ለእኔ ሳስበው ጅማሬው የሚገርም ነው። By the way, የእግዚአብሔር የልብ ትርታ የልብ ሀሳብ ስለሆነ ፈተናውና ተግዳሮቱ ትልቅ ነው የሚሆነው። ከውስጥ የሚነሳ፣ ከውጭ የሚመጣ፣ በሚዲያ የምናየው የምንሰማው፣ በወሬ፣ በተለይ ደግሞ because we're not used to social media, freedom of speech፣ እነኚህ ነገሮችን develop ስላላደረግን የመጣልንን ሀሳብ እንደ እውነት አድርገን ነው የምንናገረው። እኔ እናንተ አሁን ተነጋግረናል። የሁለታችንን ሀሳብ አንስቼ እኔ እውነት ነው ብዬ ከእግዚአብሔር ቃል ጋር equate አድርጌ ስለምናገር ህብረትን ይመታል። ስለዚህ በአጠቃላይ ህብረት ሁል ጊዜ ሲጀመር challenge አለው። የቤት ህብረት፣ የባልና ሚስት ህብረት፣ because እኔና ባለቤቴ አንድ ዓመት ፈጅቶብናል በደንብ ለመተዋወቅ። አሁንም እየተዋወቅን ነው። በየቀኑ እያወቀች እያወቅኳት ነው የምንሄደውና እንደ ቤተ ክርስቲያን ህብረትም ስንቀራረብ አስተምህሯችንን እየተዋወቅን፣ አንዳንድ ነገሮቻችንን እየተዋወቅን፣ እየቀረፍን፣ ተው እየተባባልን፣ እየተመካከርን፣ አንዳንዴ እንደ ጳውሎስና እንደ ጴጥሮስ ነካ ጎሸም እየተደራረግን፣ ከዚህ forgive እየተደራረግን መሄድ የምንችልበት አቅም ስለሚሆንን ጅማሬው በጣም በጣም የሚያረካ ነው። በጣም የሚያስደስት ነው። ፈተናዎች ይኖሩብናል፣ challenge ኦች ይኖሩብናል። ከኛ ጋር ያለው ከሁሉ ስለሚበልጥ ደግሞ በዛ እንደምናሸንፍ፣ በእርሱ ኃይል በእግዚአብሔር ልጅ በኢየሱስ ክርስቶስ አቅም እንደምንጓዝ ተስፋ በማድረግ እኔ ተስፋ አለኝ። ይሄ ነገር ያስደስተኝ፣ ሳስበው ራሱ I rejoice፣ ደስ ነው የሚል፣ ውስጤ መንፈሴ ይረካልና በዚህ መልኩ ነው እኔ ስለ ህብረት ማስበው። አሉ አቅም ያላቸው እንደ World Council of Church አይነቶች አሉ። እዛ መድረስ ይቻላል። They're different, but they do the same work። ይቻላል ብዬ አስባለሁ።
በጣም አመሰግናለሁ ሬቨረንድ። ቅድም ዮኒም አንዳንድ ነገር እያነሳ ነበረና በተለይ ከዚህ ከ legal issue ጋር ተያይዞ ኤምሬት ላይ ያለውን አንዳንድ ነገር ስታነሳልን ነበርና ጥያቄ ላነሳልህ ፈልጌ ነው። በተለይ ይሄ council ሲመሰረት ትልቅ የሰራው ስራ ማለትም የሸፈነው ነገር የሚመስለኝ እኔ ይሄ ህጋዊ ከለላ የማግኘት ጉዳይ፣ በህግ ዘንድ እኩል እንደ ዜጋ ወንጌላውያን አማኞች እንዲቆጠሩ በአዋጅ የተቋቋመ ተቋም እንዲኖራቸው ማድረጉ በጣም ትልቅ ነገር ነው እና ከሌሎች እኩል፣ ከሌሎች ሃይማኖቶች ጋር በጋራ እኩል በሀገራቸው ላይ እኩል ተጠቃሚ እንዲሆኑ፣ እኩል ለልማት እንዲሰሩ፣ እኩል ለሰላም፣ ለሌሎች ነገር እንዲያደርጉ የሚያደርገው ይሄ የህጉ ጉዳይ በጣም ዋና ይመስለኛል በአዋጅ ጸድቆ መውጣቱ። እና አንዳንዶች ከዚህ ጋር ተያይዘው ይሄንን ሲያጣጥሉት ወይም ቀለል ሲያደርጉት አያለው። ምን መቀበሪያ ነው እንዴ፣ ብርቅ ነው ወይ አይነት ነገር። እና እንዲህ አይነት ነገሮችን አንተ ካለህበት ከኤምሬት አንጻር እንዴት ታየዋለህ? ይሄ ቀላል ነገር ነው በህግ ዘንድ እንደዚህ አይነት ተቋም ማግኘት፣ አዋጅ ማግኘት?
ቄስ ከተናገረ በኋላ እንዲያውም እኔ ቀድሜ ልናገር እያልኩ ነበር። ያው ሰባ ምላሱ ነው የሚያውቀው ይባላል አይደል? ትንሽ እዚህ ጋር ትንሽ እኔም እንደ አበሻ አገሬንም challenge ማድረግ የምፈልግበት ነገር አለ። በዚህ አጋጣሚ አንድ ነገር ልንገር። ምናልባት WhatsApp group እንትን chat room ኣችን ላይ ልኬልሃለሁ አንድ picture፣ ከተፈቀደ እዚህ ላይ share ባደረገው ደስ ይለኛል። የሚገርምህ የዩናይትድ አረብ ኤምሬትስ የ UAE መንግስት initiative ን የወሰዱት ከቤተ ክርስቲያን ነው። እዚህ የነበሩ አባቶች በተለይ በተለይ የአንግሊካን ቤተክርስቲያን አገልጋይ የነበሩ፣ አሁን ጡረታ ወጥተው ወደ እንግሊዝ የተመለሱ ሬቨረንድ አንዲ ቶምሰን የሚባሉ አባት በጣም በጣም በ interfaith equilibrium በጣም ብዙ ስራ የሰሩ ሰው ናቸው። ሶስት መጽሐፍ ለመጀመሪያ ጊዜ በዩናይትድ አረብ ኤምሬትስ ታሪክ ውስጥ ለመጀመሪያ ጊዜ የክርስቲያን መጽሐፍ ያሳተሙ ሰው ናቸው እሳቸው። Christian publication አይቻልም። ለምንድን ነው? ያው ከህጉ የተነሳ። እና የ UAE መንግስት ምንድን ነው ያለው? ምንም እንኳን ሙስሊም ብንሆን፣ ምንም እንኳን የሸሪያ ህግ ቢኖርም፣ ክርስቲያኖች መጥተው እንዲኖሩ ስንፈልግ ለዓለም ሰላም፣ ለህዝብ እኩልነት እምነቶች በፍቅር በአክብሮት challenge መደራረጋቸው ተገቢ ነው ብለው UAE ከ2 ዓመት ወይም maximum ከ3 ዓመት በኋላ የሚሰራውን ስራ፣ ምናልባት የላኩልን picture ማየት ከቻልክ፣ የአብርሃም ልጆች ቤተ እምነት ማዕከል የሚል፣ Abrahamic Family House of Worship የሚል የሶስት ቤተ እምነቶች ወይም ደግሞ ልዩ ልዩ ሃይማኖቶች አንድ building እየተሰራ ነው። የማን የማን ብትለኝ የክርስቲያን including Orthodox, Catholics, Evangelicals, all Christians፣ የአይሁዶች ምኩራብ፣ እንደገና መስጊድ አንድ ላይ እየተሰራ ነው። Picture ኡን እንደው share ማድረግ ከተቻለ በጣም ደስ ይለኝ ነበር። እና ምን አይነት መሰለ building ኡ የተሰራው፣ ሶስቱም የክርስቲያኖቹም የሲናጎጉም የመስጊዱም ጎን ለጎን የሆነና ሶስቱም እኩል በአደባባይ ይጮሃሉ። ታውቃለህ፣ ሙስሊሞችም አዛን ይላሉ፣ አይሁዶችም ጥሪ ያቀርባሉ፣ ክርስቲያኖችም እንዘምራለን፣ እንጮሃለን፣ ፋሲካ ገና ብለን እንሄዳለን። እና የሚገርምህ መግቢያው አንድ በር ነው፣ ግቢው አንድ ነው። በየቸርቾቻችን በየቤተ እምነቶቻችን ገብተን ስንወጣ ሙስሊሙን የሚገፋ ክርስቲያን እንዳይኖር፣ አይሁዱን የሚገፋ እስላም እንዳይኖር፣ እስላሙን የሚገፋ አይሁድ እንዳይኖር፣ ግቢው አንድ ነው፣ በሩ አንድ ነው። አብረህ ፎቶ ትነሳለህ፣ አብረህ ታመሰግናለህ፣ ስለ እምነት ትለዋወጣለህ፣ ሳትሳቀቅ፣ አንዱ ሌላውን ሳያሳድድ። እንግዲህ በእነዚህ ሶስት ቤተ እምነቶች መካከል የሚያቀራርበን ነገር ቢኖር በጣም ጥቂት ነው፣ አንድ ነው። እሱም አንድ እግዚአብሔር አንድ ነው ብለን ማመናችን ነው። ከዛ በኋላ በስላሴ የማያምኑ አሉ። ከዛ በኋላ በክርስቶስ የማያምኑ አሉ። ነገር ግን የዩናይትድ አረብ ኤምሬትስ መንግስት የአንድነትን ውድነት፣ the most expensive value of unity amongst religious differences ማምጣት ፈልገው ማንም በማንም ላይ የማይሰደድ በነፃነት በአክብሮት የሚሄድበት ነገር እየሰራ ይገኛል። እና ይሄ በጣም እጅግ በጣም ለዓለም ሁሉ ትልቅ ምልክትና ምስክር ነው።
Yeah፣ በጣም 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 በጣም።
እኛ እዚህ ያለንበት ምናልባት መተህ አንዴ አይተህ ይሆናል። እዚህ በምንኖርበት ከተማ ውስጥ አንግሊካኖች የዛሬ 50 ዓመት ነው የመጡት። ካቶሊኮች ከነሱ ቀጥለው ነው የመጡት። አንግሊካኖች ግን አንግሊካንን ብቻ ሳይሆን በራቸውን ከፍተው ሁላችን ኦርቶዶክሶችንም ካሪዝማቲኮችን ሁላችንንም ተቀብለው በስርዓት እንድንገለገል ያደርጋሉ። Thank you። ይኸውልህ የምትመለከተው እንግዲህ የትኛው ግራ የትኛው ቀኝ እንደሆነ አላውቅም። ከ top ነጭ ያለበት እሱ መስጊድ ነው። መካከል ላይ ያለው ምኩራብ ነው። በዚህ በኩል ደግሞ ያለው church ነው። አንድ ግቢ ነው። አሁን የአንድነትን አስፈላጊነት በየትኛውም ልኩ ስታነሳው የፈለገ ቢሆን አሁን ማጣጣል በሚለው ቃል ከምወስደው ይልቅ አንድነት ሊኖረው የሚገባ፣ ሊይዘው የሚገባ፣ ሊያመጣው የሚገባ መንፈሳዊ ጤናማነትን ከማስጠበቅ አኳያ የሚጮሁ ወንድሞች አሉኝ። 100% እጋራቸዋለሁ። 100% እስማማቸዋለሁ። እኔም ራሴ በመለያየት ሳይሆን አንድነትን የምትሰራው በአንድነት ነው መለየትን የምታመጣው። ስለዚህ እኛ አንድ ሆነን የማንቀበላቸውን ትምህርቶች በጸጋ፣ በፍቅር፣ በአክብሮት ማንሳት ማሳየት ይቻላል። የኢትዮጵያ ወንጌል አማኞች ካውንስል የየአንዳንዱን አጥቢያ ቤተክርስቲያን የ doctrine አቋም፣ የመንፈሳዊ ሂደትና ስርዓት አወጣጥና አገባብ ወይም ደግሞ ሌሎችን ነገሮች በብቸኝነት በግድ የሚሰራ አካል ነው ብዬ አላምንም። ለመግባባት ግን platform ነው፣ መገኛ ነው። ለመነጋገር ግን መገኛ ነው። አየህ፣ እዚያና እዚህ ሁነን መገልገል አንችልም። ወደኛ ሀገር ላምጣልህ። ባለንበት ምድር ላይ የምታውቃቸው እንደነ ፓስተር ክሪስ Christ Embassy ኮንፈረንስ ለማድረግ መጥተው መድረክ የተዘጋባቸው፣ እነ ቤኒን መጥተው መንግስት የዘጋባቸው ጊዜያቶች ስናሳልፍ 3-4 ዓመታት ነው። Reason ሲባል ቤተ ክርስቲያናት ወደ አንድ መምጣት አለባችሁ። የሚያለያያችሁ ምንድን ነው? የሚያቃርናችሁ ምንድን ነው? እነዚህን ነገሮች አስወግዳችሁ በአንድነት መሄድ የምትችሉበትን platform መፍጠር አለባችሁ። ይሄ መንግስት ነው ያመጣው። በመንግስት እውቅና ማግኘት ተገቢ ነው። ቤተክርስቲያን በነገራችን ላይ ምናልባት ቄስ በዚህ ይረዳኛል። የመጽሐፍ ቅዱስን ታሪክ ስትመለከት በ70ዎቹ ዓመተ ምህረት የሮም መንግስት የመጀመሪያውን መጽሐፍ መተርጎም ምክንያት እንዲሆን ያደረገው የሮም መንግስት ነው። ክርስቲያኖች አይደሉም የሰሩት። መንግስት እውቅና ሲሰጥህ የምታመጣቸው በጣም ብዙ benefit ኦች አሉ። ምክንያቱም ሮሜ 13 በህይወታችን ይፈጸማል። በምድር ላሉ መንግስታት መገዛት አለብን። ማጣጣል የሚለውን ጥያቄ ቃል ትንሽ በእኔ እይታ recorrect እናድርገውና ጥያቄያቸውን፣ ስጋታቸውን፣ እይታቸውን፣ ደግሞ ጥቆማቸውን፣ ትልማቸውን የሚያስተጋቡበት ጩኸት አላቸው። የወንጌል እውነት እንዳይር እርግጠኛ ነኝ አብይ፣ አንተም እኔም ቄስም ከኛም ደግሞ በላይ ብዙዎችም ለዚህ እውነት ለመሞት እንጂ በዚህ እውነት ለማትረፍ የምንኖር ሰዎች አይደለም። ስለዚህ የዚህ እውነት እውነት እንዲጠበቅ ተለያይተን የጮህንባቸው አመታቶች እኛን የሚያሳዝኑንና የሚያናጉን ነገሮች በዙ እንጂ አልከሰሙም። አሁን ግን ወደ council ኡ ሲመጣ council ኡ በሚገባ ሁኔታ ተጠናክሮ መሄድ የሚችልበት ጊዜና እድል ቢሰጠው፣ ሁነኛ ሰዎች ደግሞ በመካከል ያሉ የእግዚአብሔርን እውነት የሚያስተምሩ ሰዎች ገብተው እነዚህን ጥያቄዎች አጢነው ቢመለከቷቸው ምድራችን የሚያስፈልጋትን እኔ አስታውሳለሁ፣ እኔም አንተም የደረስንበት ይመስለኛል። የዛሬ 20 25 ዓመት አካባቢ በፊት በአንዳንድ ዛሬ እናት ቤተክርስቲያኖች በሆኑ evangelical church ኦች መካከል የመንፈስ ቅዱስ ጉዳይ በጣም taboo ነበር አይደል? ክልክል ነበር፣ አይፈቀድም ነበር።
በሚገባ
እጅ መጫን፣ ልሳን መናገር፣ አጋንንት ማስወጣት፣ የፈውስ ፕሮግራም አይቻልም ነበር። እኔ ልጅ ሆኜ አይቻለሁ። ልሳን የተናገረ ሰው ከመድረክ ላይ በጥፊ ተመቶ ሲወርድ አስታውሳለሁ። በጥፊ የተማቱት አባት ግን ዛሬ በልሳን የሚናገሩ ሰው ሆነው ደግሞ እያገለገሉ አሉ። እና አንድነት ሁልጊዜም ለወንጌል እውነት ያመጣል። ይሄንን ፍቅር ያመጣል። አየህ፣ ሰዎችን ልንራራቅ እንችላለን። መራራቃችን ግን የእውነት አቅም አይደለም። ይሄን ብዬ ልደምድም። ጌታ ኢየሱስ ክርስቶስ በምድር ላይ እውነትን ይዘው እውነትን ከሚያስቱ፣ ያልገባቸውን ከሚያስተምሩ፣ የሳቱበትን ከሚያወሩ ከፈሪሳውያን መካከል ሳይጠፋ ነው የኖረው። ከልጅነቱ ጀምሮ ቃል ቁጭ ብሎ ለቃል ቃል ለመስበክ የሚደፍሩ ሰዎች ነበሩ። የመጣውና በመካከላቸው ያለውን ሳያውቁ እርሱን ሊያስተምሩት የደፈሩ ሰዎች ባሉበት እንደ ልማዱ ወደ ምኩራብ ሄደ ይላል። ምን ሊያገኝ? ሊማር። ምን ሊያገኝ? አየህ፣ ኢየሱስ የፈለገ ቢሆን divine order ን ሳይጥስ የተወለደበትን ዓላማ ጠብቆ በዚያው በምኩራብ መካከል የእውነት ምስክርም ምልክትም ሆኗቸው ይቃወሙት እንጂ ዘወር ብለው ሲወጡ እውነት እንደምትናገር እናውቃለን እያሉት፣ አንዳንዶች በሌሊት እየመጡ ጌታን ያመኑ፣ አንዳንዶች ለኢየሱስ ክርስቶስ ደባ ሲዶለትበት ግን ሕጋችን እኮ አይፈቅድም እያሉ ሲዋጉለት ያየንበት ጊዜ አለ። ይሄ ለምን ሆነ ብትለኝ ኢየሱስ በምኩራቦቻችሁ ተቀምጬ ሳለው ብሎ ሲናገር የሚያሳይህ ምንድን ነው? እኔ እናንተ ተቀራርበን ካላወራን እንዴት ነው አንድነት የምንሰራው? ልዩነት እንዴት ነው? እኔ የሚመስለኝን ነገር ለምሳሌ ሐዋርያ ስራ ላይ ሂድና ተመልከተው። እንዲያውም ፍቀድልኝ አብይ፣ እንግዲህ ያው ሶስት ስለሆንን
ደስ ይለናል።
ዝም ብያለሁ አይደል? አንድ ጥቅስ ላነብ ፈልጌ ነው። በሐዋርያት ስራ ላይ በጣም የሚገርምህ የአቂላና ጵርስቅላን ታሪክ ስትመለከት የሚያስገርም ገለጣ ታያለህ። እሱን በተመለከተ አንደኛ ነገር አዋቂ የተባለ ሰው፣ የእስራኤል መንገድ የገባው የሚባል ሰው፣ በጣም ብዙ እውቀት አለው ከሚባል ሰው መካከል የመጣውን ታያለህ። ላነባት ሐዋርያ ስራ 18 ቁጥር 24 ጀምሬ ነው የማነበው።
በወገኑ የእስክንድሪያ ሰው የሆነ፣ አሁን አብይ አንተ አግዘኝና በል። አንደኛ ነገር አዋቂ ይለዋል። ስማ፣ ነገር አዋቂ አጵሎስ የሚሉት አንድ አይሁዳዊ ነው። ሁለተኛ አይሁዳዊ ነው።
አይሁዳዊ ነው።
Okay። ሶስተኛ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን መጣ። እርሱም በመጽሐፍት እውቀት የበረታ። አየው። አራተኛ በመጽሐፍት እውቀት ምን ያለ ነው?
የበረታ በጣም።
እሺ፣ ምን አይነት criteria ትሰጠዋለህ? አንደኛ አይሁዳዊ ነው፣ ነገር አዋቂ ነው፣ በመጽሐፍት እውቀት የበረታ ነው። ተመልከተው፣ የጌታን መንገድ የተማረ ነበር። ተምሯል የጌታን መንገድ።
አራት quality ያገኛል።
አዎ፣ የዮሐንስን ጥምቀት ብቻ አውቆ የተጠመቀው የዮሐንስን ጥምቀት ተጠምቋል። በመንፈስ ቅዱስ ሲቃጠል፣ ስማው፣ አሁን በመንፈስ ቅዱስ እየተቃጠለ ነው።
Amazing.
አንተን ልድፈር በለው እስቲ፣ አንተም ራስህ በለው።
Yeah፣ በመንፈስ ቅዱስ የተጠመቀ አይደል?
እየተቃጠለ ነው ያለው አይደል? በእግዚአብሔር መንፈስ እየተመራ ነው። ስማው፣ ይኸውልህ፣ በመንፈስ ሲቃጠል ኢየሱስን ይናገር በትክክል ያስተምር ነበር ይላል። እዚህ ጋር ቆመ ብትል ኢየሱስን በትክክል ያስተምር ነበር። ይኸው ቅዱስ ቃሉ ነው የሚለን። ከዛ በኋላ ስማ፣ እዛ ቦታ ላይ ቁጥር 26 ላይ በምኩራብ ገልጦ ያስተምር ጀመር ይላል። ከዛ ጵርስቅላና አቂላ ባልና ሚስት ናቸው። በሰሙት ጊዜ ወስደው ይላል፣ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካይያ በማለፍ በፈቀደ ጊዜ ወንድሞችን አጸኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። አብይ ይኸውልህ ምን መሰለ፣ ይሄ ሰው ነገር አዋቂ፣ አይሁዳዊ፣ በመጽሐፍ እውቀት የበረታ፣ የጌታን መንገድ የተማረ፣ የሐዋርያው ማነው የመጥምቁ ዮሐንስን ጥምቀት የተጠመቀ፣ በመንፈስ ቅዱስ ተሞልቶ በመንፈስ የሚቃጠል፣ የኢየሱስን መንገድ በትክክል የሚያስተምር፣ በአደባባይ በምኩራብ ገልጦ ሰባት quality ያወራና አቂላና ጵርስቅላ ሰሙትና አይ ይሄ ወንድም ይቀረዋል። ለነገር አዋቂው፣ በመጽሐፍ እውቀት ለበረታው፣ የኢየሱስን መንገድ ለተማረው፣ በመንፈስ ለሚቃጠለው፣ በዮሐንስ ለተጠመቀው፣ በአደባባይ ለሚናገር፣ ይህ the big evangelist፣ ለዚህ የኢየሱስን መንገድ ወሰዱት ይላል። አንደኛ ወሰዱት የሚለው አብይ በለው እባክህ አንተም።
ወሰዱት በጣም አሪፍ ነገር ነው።
በጣም አሁን መምጣት መቻል አለብህ። የፈለገ ቢሆን ብትቃጠል፣ አይሁዳዊ ብትሆን፣ በመጽሐፍ ቅዱስ revelation ቢበዛልህ ምናምን አፈንጋጭ አያደርግም እውነተኛ ሰማያዊ ትምህርት።
Yeah፣ የሚመጣ ነው ወደ አባቶቹ የሚሰማ ነው።
Thank you. ይሄንን ነው ማንሳት የፈለግኩት። ወሰዱት እና እንደዚህ ያሉት። ሁለተኛ ምን መሰለ? አንደኛ ህብረት ይፈልጋል። ሁለተኛ teachable spirit አለው። ለመታረም እንደ አደባባይ ሰብኬ በመንፈስ ቅዱስ ነገር አዋቂ ተብዬ ተቃጥዬ ተጠምቄ እሱ reason አይደለም። ኢየሱስ ከመታወቅ ያልፋልና።
አሜን።
ስለዚህ እንደዛ በአደባባይ ሰብኮ አቂላና ጵርስቅላ ሰሙትና እነሱ እኮ ይኸውልህ በአደባባይ አልሰበኩም፣ ግሪካውያን ናቸው። በብዙ ነገር ከሱ በ criteria ይወርዳሉ። ወሰዱ፣ መከሩት፣ የኢየሱስን መንገድ ከፊት ይልቅ ገለጡለት። ከዚያ ሲል በጸጋ በስፍራ ሁሉ የሚጠቅማቸው ሆነ። ከዛ ምን አደረጉ ለመሰለ? ጻፉለት ይላል። አሁን ታውቃለህ፣ በዚህ ዘመን ያለ አገልጋይ ለራሱ ጽፎ የሚመጣ እንጂ ተጽፎለት የሚመጣ የለም። እሺ፣ ብዙ እንዳልጮህ እዚህ ጋር ልቁም።
በጣም በጣም interesting የሆነ ነገር ነው ያነሳው። እኔ ከጥያቄዎች መካከል የነበረውን አንዳንዶቹንም ነገር ስትዳስሳቸው ነበር እና በጣም ነው impress የሆንኩት። ትልቅ ነገር እያነሳ ስለሆነ እኔ አያይዤ ወደ ቄስ መምጣት ፈልጌ ነው። አሁን አንተ ካወራኸው ካነሳኸው ሀሳብ ጋር በተለይ ሐዋርያት ስራ ምዕራፍ 15 ጋር ቤተክርስቲያን አስቀድሞ የገጠማትን challenge ሰብሰብ ብላ የተነጋገረችበትን ነገር እናያለን። እና እኔ ታሪክንም ስናይ ከዛ ጊዜ ጀምሮ ብዙ ጉባኤዎች እኮ ተደርገዋል አይደል? ብዙ ምክክሮች ተደርገዋል። ብዙ የመመለስ ነገሮች፣ ብዙ የማረም ነገሮች ተደርገዋል እኔ እስከሚገባኝ ድረስ። እና አሁን አንተም ስትነግረን እንግዲህ ይሄ ሰው በዚህ ሁሉ quality ውስጥ ለመመከር፣ ለመስማት፣ ተጨማሪ ለመጨመር ከመጣ እኔ ቄስ እዚህ ላይ እንዲጨምርልኝ የፈለግኩት ሀሳብ አለና እንደዚህ አይነት council ስንመሰርት ለዚህ እድል አይሰጠንም ወይ? ለመሰባሰብ፣ ለመነጋገር፣ panel discussion ብናደርግ፣ ርዕሶችን መርጠን ተቀምጠን ብንነጋገር ትልቅ እድል አይሰጠንም ወይ? እዚህ ላይ ቄስ ምናልባት ጨምረው ካለ።
Thank you. I think ይሰጣል። ምንም በአጭር መልሱ ይሰጣል። ምንም ጥያቄ የለውም። ግን ፓስተር እንዳልከው ስትመጣ፣ ወደዛ ስትመጣ የምትመጣበት spirit ምንድን ነው? ለማስተማር ብቻ ከሆነ የምትመጣው ምንም ነገር ይዘህ አትሄድም። እኔ እንደዚህ እላለሁ በራሴ፣ በእኔ መረዳት መድረክ ላይ የምንሆነው ነው የምንሆነው፣ ሚዲያ ላይ የምንሆነው ነው የምንሆነው ከበዛልን ጸጋ የተነሳ እንጂ ከኛ intellect የተነሳ አይደለም። የምንናገረው ነገር፣ የሚዘራው ነገር የሚበቅለው እግዚአብሔር ቸር ስለሆነ ብቻ ነው። እኔ smart ስለሆንኩ፣ እኔ ቄስ ስለሆንኩ፣ እኔ አይደለም። እኔ እንደውም ብዙ ሰዎች ለምንድን ነው እንደዚህ የምትለብሱት ይላሉ። I like this. It reminds me something. ምንድን ነው? እኔ አይደለሁም ይሄ ጥቁር part, it's not me። ይሄ አዲስ የሆነው እስትንፋስ ከእግዚአብሔር የሚወጣው ቃል እኔ ማንነቴ ሳይሆን፣ የኔ እውቀት ሳይሆን፣ የኔ intellect ሳይሆን የምናገረው ቃል pure ስለሆነ በዚህ በጉሮሮዬ ጋር የምታልፍ እቺ ነጯ part የምታሳየው የሚወጣው ቃል impact አለው እንጂ እኔነቴ አይደለም impact የሚያደርገው። Of course ይሄ የሚወጣው ቃል እኔን impact ስለሚያደርገኝ life ኤን አስተካክላለሁ። ህብረት ጋር የምትመጣበት መንፈስ ምንድን ነው? Why are you there? አሁን ለምሳሌ እኛ ተሰበሰብን። ለምንድን ነው የተሰበሰብነው? ዩቲዩብ ላይ፣ ፌስቡክ ላይ ወተን famous ለመሆን ነው? ለመመካከር ነው? እግዚአብሔር የገለጽን ለመርዳት ነው? ይህንን ይዞ ለመጓዝ፣ ለማረም፣ ለምንድን ነው? ቅድም የተነሳው ሰው እኮ የመታረም፣ submit የማድረግ spirit አለው። እኔ one of the biggest challenge of our time ብዬ የማስበው submission ነው። መገዛት፣ ራስን accountability፣ አባቶች እንዲናገሩ መፍቀድ። አባቶች አይስቱም ብዬ አላስብም። ሊሳሳቱ ይችላሉ። አይሳሳቱም ብዬ አላስብም። ነገር ግን ለአባቶች የምንገዛበት መንፈስ ከሌለ፣ ለወንድሞች፣ ለእህቶች፣ ለቤተ ክርስቲያን፣ ለ authority፣ እኔ በምኖርበት ሀገር ላይ እንደ አንድ division መሪ ነው የምሰራው። ስለዚህ as a director በውስጤ 200-300 ሰራተኞች አሉ። ከኔ በታች senior manager ኦች አሉ እና እያለ ብቻ hierarchy አለ። ስለዚህ መጀመሪያ ላይ ያለው front line ብሎ የሚሰራው፣ ሆስፒታል ውስጥ የሚሰራው ሰራተኛ ብዙ ጊዜ እኔ ጋር ከመድረሱ በፊት ከፊት ካሉ ሰዎች ጋር እያረመ እያረመ ነው የሚሄደው እና አየዋለሁ። በአሰራር ደረጃ ላይስማማው ይችላል ውሳኔያችን። ነገር ግን የምንሰራበት ህግ ስላለ፣ boundary ስላለ፣ በዛ boundary ውስጥ ግን as long as he get benefit፣ benefit እስካገኘ ድረስ፣ ደሞዝ እስከተከፈለው ድረስ በዛ boundary ውስጥ set አድርጎ ይኖራል። በ secular ዓለም ላይ። በመንፈሳዊ ዓለም ላይ ይገርመኛል። በ boundary ለመኖር እንቸገራለን። Every single day በደንብ አስተውላችሁ ከሆነ ራሳችን አዲስ አጥር እንሰራለን። የተቀጠረልንን አጥር ትተን አዳዲስ አጥር፣ አዳዲስ መገለጥ፣ አዳዲስ ዳርቻ እያሰፋን፣ ስለዚህ ከአጥር ውጭ እንሆንና አጥር ውስጥ ያሉትን ሰዎች በድንጋይ ለመምታት እንሞክራለን። አጥር ውስጥ ግን እያለን ድንጋዩ ቢወረወርም እንደ ቅድሞቹ ሶስቱ ቤቶች ማለት ነው፣ አንድ አጥር ውስጥ ለመፋጨትም ለመነጋገርም ለመወያየትም እምነትንም share ለማድረግ እንድንችል አንድ አጥር ውስጥ ብንሆን ልንጎዳዳ እንችላለን። አዎ፣ እኛ ስናድግ እኔና ወንድሜ በጣም እንቀራረባለን። የ11 ወር ልዩነት ነው ያለን። ስንጠላለፍ፣ ስንመታታ፣ ኳስ ሲቀማኝ በፕላስቲክ ኳስ እንደዛ ነው ያደግነው እና ግን he is my best brother። ሁለታችንም ከቤት ወጥተን ሮጠን አናውቅም። አንድ ቤት ውስጥ እንዳለን አብረን እንድንሄድ የሚያስደርገን ነገር መጽሐፍ ቅዱሳችንን ስንመለከት ትልቁ ነገር ብዬ ማስበው እኔ submission ነው። ለኢየሱስ ክርስቶስ successful ministry አንደኛ ለአባቱ መታዘዙ። ብዙ አንዳንድ ቪዲዮች ስቀረጽ የተናገሩት አንድ movie አለ፣ Bruce Almighty የሚል movie አይቼ ነበርና እዛ ላይ ሰውየው እግዚአብሔርን ይጨቀጭቀዋል best anchor ለመሆን፣ አሪፍ ጋዜጠኛ ለመሆን። ግን የሚጨቀጭቅበት spirit አሪፉ anchor ድምፁ እንዲሰልል፣ እንዲበላሽ፣ በቲቪ እንዲዋረድ፣ ከዛ እሱ best anchor ነው። ይኸውልህ best anchor ለመሆን መለመን ጥሩ ነው፣ ግን ጓደኛው ወዳጁ ድምፁ ሰልሎ ተዋርዶ ወድቆ እንዲሆን ሲጸልይ እግዚአብሔር አንድ ቀን ጠራው፣ invite አደረገውና እዚህ movie ላይ እንደውም ድምፅ ብቻ አይደለም የምሰጥህ፣ anchor ነት ብቻ አይደለም የምሰጥህ፣ እግዚአብሔር ሁን አለው። እኔ vacation ሄዳለሁ አለው። ከዛች አዳራሽ ከተገናኙባት ቦታ ጀምሮ anchor ይሄ news ቤታው እስኪደርስ ድረስ ውሃ ሲደፋ፣ የእህቶችን ቀሚስ ሲገልብ፣ ሰው ሲያደናቅፍ፣ ሲጥል፣ ምክንያቱም ውስጡ የሞላው ነገር የራሱ ስኬት፣ የራሱ መግነን፣ የእሱ ማንነት ስለነበረ እንደደረሰ ሚዲያ ላይ የሰውየውን ስም ድምፅ አሰለለው፣ ቦታውን ያዘ። I think submission ከሌለ ሁል ጊዜ የምንፈልገው የእኛን ማደግ፣ የኔ መታየት፣ የኔ famous መሆን፣ የኔ ዩቲዩብ like ኦች መብዛት አይደል? አሁን የዘመኑ አባዜ እሱ ስለሆነ ነው። የኔ የፌስቡክ እንትን income መጨመር፣ focus ኣችንን ከወንጌል። ስለዚህ እንዲህ እላለሁ፣ ህብረት ከሌለ፣ ህብረት ካልበረታ የወንጌልን አቅም እንደምናዳክም አስባለሁ። የእግዚአብሔርን የልብ ትርታ እንዳይሮጥ ነው የምናደርገው። አንድ ነገር ልጨምርልህ። ሰዎች በህብረት ውስጥ የሚያገኙትን benefit እንዳያዩ ጠላት ሁል ጊዜ የሚበረታው። አብሮ በመቀመጥ አቅም አለ።
ትዝ ይላችሁ እንደሆነ አላውቅም፣ ተማሪዎች ሆነን እኛ ገመድ ጉተታ እናደርግ ነበር እና የወደቀ ሰው ትዝ ይላችሁ ከሆነ አላውቅም፣ ገመድ እየተጓተትን whichever team ላይ መሬት የወደቀ፣ መሬት ጉልበቱ የነካ ሰው እየቀነሰ ይሄዳል። ምን notice ታደርጋለህ? ከዛኛው group እንደቀነሰ የመጎተት፣ የመሸነፍህ፣ የመውደቅህ ቀን ይቀርባል። እኔ አንዳንድ comment ኦች ሰምቻለሁ እና ከዚሁ ከህብረት አንጻር በመንግስት እውቅና አገኘን አላገኘን ምን ጥቅም አለው የሚሉ ጥያቄዎች፣ ምናልባት ጥያቄ ሊሆን ይችላል ወደኋላ ላይ። እኔ እንደዚህ እላለሁ፣ we live in two kingdoms። የምንኖረው በዚህ ምድር ላይ እና በእግዚአብሔር መንግስት ላይ ነው። Impact እንድናደርግ ሂዱና አስተምሩ የተባልነው ሰማይ ላይ አይደለም። እንድናስተምር የተላክንበት መንግስት ይሄ ነው። We live in two kingdoms። በእነኚህ two kingdoms ውስጥ impact ለማድረግ፣ በተለይ በምድራዊ kingdom ላይ impact ለማድረግ recognition by the government። እንዲህ ለምን እንሳደድ? አይበቃም እንዴ አባቶች የከፈሉት ዋጋ? ለምን እንደብደብ? ለምንስ በድንጋይ እንወገር? እኔ መቼስ በድንጋይ እየተፈነከትኩ ስበክ ቢሉኝ እሰብካለሁ። መቼስ ወንጌል ነው፣ ጥሪ ነው። ግን ምርጫዬ ሳልፈነከት፣ እንደምታየው ፀጉርም የለም፣ እንትን እንዳትል ይሻላል፣ ሳይቆስል ይሻላል። እና ለምንድን ነው፣ ምን ያስፈልጋል recognition? እኔ እንደውም ሰማያዊ recognition ነው ብዬ ነው የማስበው። ኢየሱስ ክርስቶስ፣ ፓስተር ዮኒ ቅድም እንዳልከው፣ recognize በተደረጉበት secular spaces፣ መንግስታት ባሉበት እጃቸውን አሳጥፈው እየተጨነቃቸው አሳልፈው ቢሰጡትም እንኳን የተገኘው መንግስት ጋር ቤተክርስቲያን recognition እንዲኖራት ነው። በሰማይማ ኢየሱስ recognition አድርጓታል። በሰማይማ ሙሽራው ስላለ ችግር የለም። ችግር እዚህ ምድር ላይ ነው። ህብረታችን በምድር ላይ ወንጌልን ይዘን እንድንሮጥ ያደርገናል። የእኛን ቤት ሚስጥር አብይ፣ አሁን እዚህ secular የሆነው ነገር ላይ ወይም ደግሞ እዚህ ሚዲያ ላይ የኔን ቤት ሚስጥር አልነግርህም። የቤት ሚስጥር ነው። የእኛ ቤት ችግር እኛ ቤት ነው የሚፈታው። ልንኮራረፍ እንችላለን፣ ልንጨቃጨቅ እንችላለን፣ room ለይተን ልናድር እንችላለን፣ ልንነጋገር እንችላለን፣ ልጆቻችን ልንገርፍ እንችላለን። እነሱ ሁሉ ግን public ላይ በቪዲዮ የሚለቀቁ አይደሉም። የቤታችንን ችግር ቤት ውስጥ መመካከር። ስለዚህ ህብረት በመታዘዝ፣ submit በማድረግ። አንድ last point ላንሳልህ። እንደዚህ ብዬ አምናለሁ እኔ፣ የተጠራንበት ጥሪ responsibility ነው። አብሮት ደግሞ የሚመጣ ኃላፊነት አለ። ያ ኃላፊነታችን፣ አብሮ የመጣው ኃላፊነታችን account ተጠያቂነት አለብን። ለምንሰራቸው ስራዎች እንደ ህብረት accountable ኦች ነን። እግዚአብሔር ይጠይቀናል። ስንሰበሰብ ወደ እሱ ስንመጣ በሰጠው የወንጌል opportunity፣ chapel ሊሆን ይችላል፣ congregation ሊሆን ይችላል፣ nation ሊሆን ይችላል፣ ሚዲያ ሊሆን ይችላል። ምን ሰራ፣ አብረህ እንዴት ሰራ፣ ለወንጌል አብረህ ሮጠሃል ወይ ልንባል እንችላለን። ስለዚህ በጣም በጣም stress አድርጌ መናገር የምፈልገው ህብረታችን biblically ስንመለከተው በምንኖርበት በዚህ secular world ላይ፣ I'm sorry ብዙ እየተናገርኩ ነው አውቃለሁኝ። በምንኖርበት አገር ላይ፣ በአሜሪካን ሀገር ላይ ትልቁ ችግር ቤተክርስቲያን የነበራትን recognition lose እያደረገች ስትመጣ ምን እየሆነ መጣ? መጽሐፍ ቅዱሳዊ ትምህርት እየወጣ የዚህ ዓለም ትምህርት፣ የወንድና ወንድ የመጋባት ትምህርት እየበዛ ነው። አንዳንድ መጽሐፍቶች እያነበብኩ እና አንዳንድ ጽሁፎች እየጻፍኩ ነው እና በምኖርበት ከተማ ሳን ፍራንሲስኮ የመጀመሪያው gay ጋብቻ የተደረገው። ያንን ጋብቻ ግን ለማድረግ መጀመሪያ ለ15 እና 20 ዓመት የከተማው council ውስጥ ሰዎች ገቡ። በደንብ እየሰማኸኝ ነው? የመንግስትን መዋቅር ተቆጣጠሩት። መዋቅሩን በሙሉ ከያዙ በኋላ Governor ኒውሰም የሚባል አሁን governor ኣችን ነው። የዛን ጊዜ የሳን ፍራንሲስኮ mayor ነበረ፣ የከተማ mayor ነበረ። Mayor ኡን convince አድርገው ከታች ያለችው ሴትዮ የዚህን የጋብቻ ነገር የምታምን ስትሆን የመንግስትን አቋም ሲቆጣጠሩ አቅም ሲያገኙ ጋብቻን በአሜሪካን ሀገር ለመጀመሪያ ጊዜ የወንድና የወንድ የሴትና ሴት ጋብቻን legal አደረጉ። አብረን ባለመሆናችን በመንግስት ደረጃ እንኳን የሚወጡትን አስተምህሮችን፣ በመንግስት ደረጃ እንኳን የሚመጡትን የትምህርት ቤት የልጆቻችንን destiny impact እናደርጋለን። ስለዚህ ህብረታችን ከቤተ ክርስቲያን አስተምህሯችን፣ ወንጌል ከመስበካችን አንጻር ብቻ ሳይሆን society ው ላይ የምናመጣውን impact እንድንጨምር ይረዳናል ብዬ በጣም አምናለሁ። እያየሁት እየኖርኩት ነው። ቤተክርስቲያን court ኦቻችን በሙሉ አሜሪካን ሀገር እያንዳንዱ court አስርቱ ትእዛዛት ነበረው። It's a big deal, it's an implication of Christianity። አሁን የለም። በህግና በአዋጅ ወርዶ ጠፍቷል። መጽሐፍ ቅዱሳችን ስራ ቦታ እንዳናወራ በህግና በአዋጅ የ HR የ human resource ህግ ሆነው የወጡ እንዳንናገር ወንጌል። በሀገራችንም በነበረው ቀድሞ መንግስት ላይ የነበረው ነገር እናውቃለን። ለምንድን ነው ወደዛ መሄድ የምናፍቀው? ስላልተገረፍን፣ ስላልተመታን ነው። ለዚህ እኮ ነው የመስቀሉ ነገር የሚቀልብን። ኢየሱስ የተወጋው ነገር እንደ ስድ ንባብ አንብበህ ካለፍከው ይቀልብሃል። አባቶች የከፈሉት ዋጋ አሁን እኮ አሉ፣ በህይወት አሉ እኮ ሲናገሩ ያልበሉባቸው ቀናት፣ የተገረፉበት ቀናት። እኔ እንደውም ሳስበው are we ready to tolerate that one? ብንፈልገውም ቢመጣስ እንችለዋለን ብዬ ራሳችንን እጠይቃለሁና ህብረታችን፣ ህብረት መኖሩ የ council ኡ ስራ ብዙ opening ኦች ሊኖሩ ይችላሉ፣ ስህተቶች ሊኖሩ ይችላሉ። ገና አዲስ ነው፣ ገና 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 የተጸነሰ የተወለደ ነው እና ስህተቶቻችንን የምንቀበልበት የምናርምበትን opportunity እስከከፈትን ድረስ የምንሰማ ከሆነ ጆሮቻችን ቅድም እንደሰማነው ከፓስተር ዮናስ ሰምቶ ማረም ማደግ የምንችል ከሆነ ይሄ እግዚአብሔር ከሰማይ የሰጠን golden opportunity ነው ብዬ አምናለሁ።
Wow፣ በጣም ጥሩ ጥሩ ሀሳቦችን ከተለያየ angle እንግዲህ እያነሳን ነው እና ምናልባት ትንሽ አንድ ሁለት ደቂቃ መልእክት ሰምተን የቪዲዮ መልእክት ውይይታችንን እንቀጥል። ማስታወቂያዎች ስላሉና እሱን እናድርግና ከዛ ተመልሰን ብንቀጥል። እየተከታተላችሁ የምትገኙት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የመጋቢት 4ና 5ን በዓል ምክንያት በማድረግ፣ አንደኛ ዓመታችን በዓላችንን ምክንያት በማድረግ ከዚህ ያዘጋጀንላችሁ የውይይት ፕሮግራም ነው። የአባቶች መልእክት አለ። የአባቶችን መልእክት ሰምተን ተመልሰን ደግሞ ከእናንተ ጋር እንሆናለን ማለት ነው። ጌታ ይባርካችሁ።
ዓመታችንን ለማክበር ተነስተናል። በዚህ አንድ ዓመት ጉዟችን ላይ እግዚአብሔር በድንቅ ረድቶናል።
እኔም እንኳን ለኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ምስረታ አንደኛ ዓመት እንኳን አደረሳችሁ እላችኋለሁ።
በተለያዩ ሀገራት ላይ ሆናችሁ ከዚህ አገልግሎት ጋር መቆም እንፈልጋለን፣ እኛም ማገልገል እንፈልጋለን ለምትሉ በተለያዩ ሀገራት ላይ ላላችሁ ለእናንተ ደግሞ እድል አመቻችተናል።
እናንተም የዚህ ታሪካዊ መንፈሳዊ ፕሮግራም አካል እንድትሆኑ ጥሪ ለማስተላለፍ ነው። የጎፈንድ ተከፍቷል። ይሄ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ስለሆነ ሁላችሁም በዚህ የምትችሉትን ሁሉ በመለገስ ከኛ ጎን እንድትቆሙ።
ሃይማኖት ተብለን የተሰየምንበትን አንደኛ ዓመት የምናከብርበት ነው። ይህን ደግሞ ሁላችንም አንድ ላይ celebrate እናደርጋለን። በዚህ ምክንያት ደግሞ የተከፈተ GoFundMe።
እየተከታተላችሁ የነበረው ከኢትዮጵያ ወንጌላውያን ቤተክርስቲያናት ካውንስል የመጋቢት 4 እና 5ን በዓል ምክንያት በማድረግ እየተላለፈላችሁ የነበረው ፕሮግራም ነው። ፕሮግራማችንን እንቀጥላለን። በጣም ከትልቅ ይቅርታ ጋር የኢንተርኔት መቆራረጥ ገጥሞናል። ቪዲዮውን አቅሙን የቻለው አልመሰለኝም። ከዚህ የተነሳ መልእክቱ ትንሽ የተቆራረጠ ይመስለኛል። መልእክቱ ሁሉንም ስትሰሙት እንደነበረና ስናስተላልፍላችሁ እንደነበረ ይሄንን በዓል support እንድታደርጉ፣ ይሄንን ከ council ኡ ጋር አብራችሁ እንድትቆሙ የተከፈተ የ GoFundMe አለ። እንደዚሁም ደግሞ በኢትዮጵያ ንግድ ባንክ support ማድረጊያ የተለያዩ የተዘጋጁ ነገሮች አሉና እጆቻችሁን እንድትዘረጉ አብራችሁን እንድትቆሙ የሚያሳስብ መልእክት ነበረ ከተለያዩ ሰዎች የቀረበላችሁ። ያው በኢንተርኔት ምክንያት ቀጥታ መልእክቱን ሙሉ ያገኛችሁ ስላልመሰለኝ ነው ወደ እናንተ የመጣሁት። ውይይታችንን ልንቀጥል ነው። ፓስተር ዮኒ፣ ቄስ ሙሌ። ፓስተር ዮኒ ወደ አንተ ልመጣ ነው። እንግዲህ ቅድም በተለይ ከአባቶች ጋር ተያይዞ የተነሱ ሀሳቦች አሉ፣ አንተም ያነሳቸው፣ ቄስ ሙሌ እንደዚሁ ነካ አድርጎ ያለፋቸው ሀሳቦች አሉ እና በእኛ የአባቶች ፍሬ ነን ሁላችንም። 125 ዓመት ማለት እንግዲህ ቀላል ነገር አይደለም እና በዚህ 125 ዓመት ውስጥ አባቶች በጣም በብዙ ዋጋ ከፍለው ያስረከቡን ወንጌል ነው ያለው እና በዚህ council ምስረታ ላይም በጉልህ ድርሻ ያሉት እነዚሁ አባቶቻችን ናቸው እና አንተ ቅድም ስታነሳ ነበር እና አንዳንድ ጊዜ ስትመለከት አባቶች ያለው አክብሮት፣ ቅድም ቄስ ሙሌም እንዳነሳው ይሄ respect የማድረግ ነገር፣ submit የማድረግ ነገር ክፍተት ይታያል። አንዳንድ ጽሁፎችን ማህበራዊ ሚዲያ ላይ ስትመለከት አባቶች በቀላሉ የሚዘለፉበት፣ ስማቸው በቀላሉ የሚጠለጠልበት አይነት ሁኔታ ይፈጠራል እና ላነሳልህ የፈለግኩት ለአባቶች ያለን አክብሮት ምን ያህል ነው? አባቶች ሊሳሳቱ ይችላሉ፣ አንዳንድ ያጋጥማል። ግን ለአባቶች ያለን አክብሮት ምን ያህል ነው? ወጣቱ ከአባቶች ጋር ተናቦ መሄድ ያለበት በምን አይነት መንገድ ነው የሚለውን ይህንን ብናነሳ።
ጌታ ኢየሱስ ይባርክ አብዬ፣ thank you። በጣም አስፈላጊ የማይለቀቅ ለምሳሌ የሰውነት ተክለ አቋም አንዱ በሌላው ነገር ላይ dependent ነው። አጥንታችን እኛን እንደሚያቆም ብናስብም አጥንት ለመቆም ደግሞ ጅማቶች ያስፈልጉታል። ሌላም ሌላም። የእግዚአብሔርን መንግስት ስርዓት የ divine order ኡን ስትመለከት በዘመናችን ያለው በተለይ ያለፉትን 30 ዓመታት ያለነው ክርስቲያኖች ከዛ በፊት የነበረውን የኢትዮጵያ ክርስትና በጣም ብዙ አይነት የገሃዳዊ መንግስታዊ ስደት ላይ የቆየች ቤተክርስቲያን ነበረች እና ከዛ በኋላ ላይ ያ የአርነት ወይም ደግሞ በነፃነት እምነትን የማካሄድ መብት ሲመጣ የተፈጠሩ ክፍተቶች አሉ። የመጀመሪያው ነገር በገላትያ መጽሐፍ ምዕራፍ 4 ላይ አንድ ክፍል እንዲህ ብሎ ይናገራል። መቼስ በእግዚአብሔር ቃል ማውራት ተገቢ ነው ብዬ ነው። ጥቅስ አበዛህ ካልከኝ በጣም ጥሩ ነህ እንዳልከኝ ስለምቆጥር እንደማትለኝ ተስፋ አደርጋለሁ። እንዲህ ይላል፣ ነገር ግን ወራሹ ሕፃን ሆኖ ባለበት ዘመን ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም ይላል። በደንብ ስማው። የሚያነሳው ሕፃን ብሎ ነው የሚያነሳው። ሕፃን የሚለው ቃል ታውቃለህ፣ አምስቱም የስሜት ሕዋሳት አለው፣ ግን አንዱንም በትክክል የመጠቀም ብቃት ላይ አልደረሰም አይደል? አለው፣ አይን አለው፣ ጆሮ አለው፣ አእምሮ አለው፣ ግን አያገናዝብም። በእነዚህ አይጠቀምም። በሌላ ሰው ላይ dependent ነው። የህፃንነት ወራት አለ። ከዛ በኋላ ግን ሲጠራው እንደዚህ ይላል። አንደኛ ወራሽ ነው። ሁለተኛ ከአባቱ የተነሳ የሁሉ ጌታ ነው። ነገር ግን ማንነቱን በሚገባ ሁኔታ አውቆ ካላደገ ከባሪያ እኩል ነው። ይሄ ክፍል በጣም ብዙ ነገር ያሳየኛል። እኔ በዘመኔ በአገሬ ቤተክርስቲያን ውስጥ የማየው የ identity crisis በጣም አለ። በጣም በጣም ትልቅ መንፈሳዊ የማንነት እጦት አለ እና ለምሳሌ ወደ ብሉይ ኪዳን ልውሰድህና ዮናታን ከዳዊት ጋር ነፍሱ ተሳስራ በነበረበት ዘመን ያደረገለትን በጎነት ዳዊት ከነገሰ በኋላ ለዮናታን ቤተሰብ ቸርነት ለማድረግ ሲያስብ የተገኘ አንድ ልጅ ነበር አይደል? ሜምፊቦስቴ የሚባል። ሜምፊቦስቴ ታሪኩ ስትመለከት እኔ ሶስት ልጆች አሉኝ። አንድ ሚስት ነው ያለችኝ፣ ሶስት ልጆች አሉኝ እና ትንሿ ልጄ 8 ዓመቷ ነው፣ ሶስተኛዋ ልጃችን። ሜምፊቦስቴ የ5 ዓመት ልጅ ሆኖ ይዛው ስትሸሽ ሞግዚቱ ከእሷ ላይ ወድቆ እግሩ ሽባ ሆነ ይላል። ችግር የለውም። አንደኛ ከሰው ወገብ ላይ ምን ያክል ረጅም ናት ሴትዮዋ፣ መቼስ የሰው ቀጭኔ ናት አትለኝም። ከሰው ወገብ ላይ ወድቆ ጉልበቱን የሚያክል ነገር የሚሰበርና ሽባ የሚሆን ልጅ ለማሰብ እቸገራለሁ። ከፈረስ ግልቢያ ላይ ተወድቆ ይታወቃል። እኔ በልጅነቴ አህያም ጋልቤ ወድቄ አውቃለሁ፣ ፈረስም ጋልቤ ወድቄ አውቃለሁ፣ መኪናም ተንጠልጥዬ ወድቄ አውቃለሁ። አለው ግን ይኸውልህ አንድም ሳይሰበር እና ሜምፊቦስቴ በ5 ዓመቱ አወዳደቁ ይገርመኛል። እሱን ለሴትዮዋ እንተወውና ሜምፊቦስቴ የአባቱ የኪዳን ውጤት ዳዊት ዙፋን ባለበት መንግስት ባለበት በዳዊት ገበታ ከሚቀመጡ ሰዎችና አብረው ከዳዊት ጋር ከሚመገቡ ሰዎች ዋነኛ የክብር ቦታ ተሰጠው በአባቱ ምክንያት። እና በጣም የሚገርመው ነገር አባቱ ያደረገለትና ያደረገውን ነገር ዳዊት ቆጥሮ ምህረት አድርጎለት ርስት መልሶለት ክብር ከሰጠው በኋላ ሜምፊቦስቴ ሳያስበው ከሸለቆ፣ ከስደት፣ ከፍርሃት፣ ከስጋት ዓለም ውስጥ ወጥቶ ንጉስ ቤት ተቀምጦ ባለሀብት ሲሆን የተፈጠረ በጣም የሚያስደነግጥ አንድ ውድቀት አለ። ዳዊት ለጦርነት ወጥቶ በመጣ ጊዜ ሜምፊቦስቴ የገባበትን ስፍራ የማይመጥን ባህሪ ተገኘበት። አየህ፣ እግሩ ብቻ ሳይሆን ጉድለት የተገኘበት አስተሳሰቡ፣ የነገር ሚዛኑ፣ ወደ እጁ የመጣው ነገር እንዲታበይ ያደረገው። አየህ፣ ዛሬ ላይ ያለውን ነገር ስመለከተው ሲጀምር ጀምሮ ለመንፈሳዊ አባቶች ምን ያክል ሞኞች እንደሆንን አላውቅም። ሶስተኛ ጥቅስ ልጨምር። ኤሳው መጽሐፍ ቅዱስ ሲነግረን ብኩርናውን ከሸጠ ከጣላት በኋላ በዕብራውያን መጽሐፍ ምክንያት በእንባ ቢተጋም ሊያገኛት አልቻለም። ነገር ግን አብይ አንድ ጠንካራ ነገር ልናገር። ኤሳው ውድቀቱን እንዳይኖር ግን ሆኖ ነው የኖረው። አየው፣ ውድቀቱን አሸንፎ ነው የኖረው። እንዴት ብትለኝ ወደ አባቱ መጣ። ደግሜ ልበለው፣ ወደ አባቱ መጣ። አባቱን በረከት ወይ ወንድም ወሰዳት፣ በአንተ ፋንታ ታላቅ አረኩት፣ ያንተን ርስት ሰጠሁት። መንፈሳዊ ዓለም ነው። ብኩርና ሲሸጥ መንፈሳዊ ዓለም ነው። እንደገና ደግሞ አባትየው ታላቅ ሲያደርገው መንፈሳዊ ዓለም፣ ምንም ገሃድ ላይ የተደረገ ነገር የለም። አንተ ላይ የበላይ አረኩት፣ በምንም አታሸንፈውም፣ በቃ ወስዶታል አለ። ግን ከአባቱ ፊት ተመልሶ ከሄደ በኋላ አምርሮ አለቀሰና ተመልሶ፣ አሁንም ደግሜ ልበለው፣ ተመልሶ ወደ አባቱ፣ ተመልሶ ወደ አባቱ። ሌላ በረከት የለም። ተጨቃጨቀው ተጨቃጨቀው። አባትየው በኖረበት ዘመን ሁሉ ሄዶበት ደርሶበት ነክቶት የማያውቀውን መንፈሳዊ ስልጣን የነካው በኤሳው ጭቅጨቃ ነው። ስለዚህ ሄዶ ወደ መንፈሱ ዓለም ወደ እግዚአብሔር ዓለም ገብቶ የሚገርም ጥበብ ይዞለት መጣ። ውድቀትህን መስበር የምትችልበት መድኃኒት የሚወለደው እንደምንም ይድከሙ፣ እንደምንም እግራቸውን ሰብስበው በስተርጅናቸው ይቀመጡ፣ ከአባትነት ውስጥ ግን መኖሪያ ህይወት ይወጣል። ያ እግዚአብሔር ዘንድ የነበረውን ጥበብ አመጣና በተቃወምከው ጊዜ ቀንበሩን ከላይ ትሰብራለህ አለ። ያዕቆብ ያንን ቀንበር ማነው ኤሳው ያንን ቀንበር ሰብሮ ነው የኖረው። ብኩርና አጥቷል፣ ግን የውድቀቱን ጽዋ ሳይጠጣት ነው የኖረው። አየህ፣ ምን ልል ፈልጌ ነው? እግዚአብሔር በሌላ አቅጣጫ መኖር የሚገባውን የህይወት ሙላት እንዲኖር አደረገው። ከ20 ዓመት በኋላ ያዕቆብ ሲያገኘው ያንተ አያስፈልገኝም፣ እኔንም እግዚአብሔር ባርኮኛል፣ አለኝ የምትለው አለኝ፣ ደርሻለሁ የምትለው ጋር ቀድሜ ያለው አንተ ወንድሜ በመኖርህ ደስ ብሎኛል ብሎ ወንድምነቱን ሲያድስ ታያለህ። እና በዚህ ዘመን ለወንጌል ዋጋ ያጣንበት፣ ለምሳሌ አንዳንዶች ኢዮብን፣ መጽሐፈ ኢዮብን አንስተው በጣም በሚያሳፍር ዘላፍ አማርኛ ኢዮብን describe ያደረጉ ወንድሞችን ቪዲዮቻቸውን ተመልክቻለሁ። ቤተክርስቲያንን፣ የክርስቶስን ቤተክርስቲያን የሚዘልፉ አሮጊቷ ሲሉ ሰምቻለሁ። አብይ አንድ ነገር ልጨምር እዚህ ጋር አራተኛ ጥቅስ ኑዓሚንና አንድ በረከት አለ። በጣም ብዙ ክርስቲያን አሜን የማይለው በመጽሐፈ ሩት ያለ፣ ይቅርታ ይሄንን ስናገር፣ መጽሐፈ ሩት ላይ ኑዓሚን እነ ቦዓዝ ያደረገችውን ሩት ያደረገችውን ነገር አዩና እንዲህ አላት፣ እግዚአብሔር የስራሽን ይስጥሽ አላት። ይሄንን አማርኛ አበሻ በሙሉ ያውቀዋል። ዛሬ መድረክ ይዘህ እግዚአብሔር የስራችሁን ይስጣችሁ ብትላቸው ይረግሙሃል፣ ይቃወሙሃል፣ ሰበርኩ፣ ፈጨሁት ምናምን ይሉሃል እንጂ አሜን አይሉም። ምክንያቱም ኢሳይያስ መጽሐፍ ላይ ስራቸው ልብስ አይሆናቸውም የሸረሪት ድር ነው ይላል። ያዕቆብ ደግሞ እምነት ያለ ስራ የሞተች ናት ይላል። አየህ፣ በሞተ ስራ የሚኖር ሰው በሃይማኖት ድባብ መኖር እንደማይችል ማወቅ አለበት። እና ጨቅጫቃ ባሏ የሞተባት፣ ልጆቿ የሞተባት፣ የከሰረች፣ የገጣች፣ የገረጣች፣ ምንም ተስፋ፣ እንዲያውም እሷ ራሷ ስትናገር ሩትን አለቻት፣ ከዚህ በኋላ ባል ተስፋ ካረግሽ ከኔ በአንድ ቀን አግብቼ በአንድ ቀን ወልጄ፣ ለዛም ወንድ ከተወለደ፣ ከዛም በኋላ ያ ወንድ ልጅ ደግሞ በአንድ ቀን ቢያድግ አንቺን እንደሚያገባ ተስፋ አድርገሽ፣ ባል ተስፋ አድርገሽ ከሆነ የምትከተይኝ ተመለሽ አለቻት። እኔ የምከተለው ባል ብዬ አይደለም፣ የምከተለው ግን አምላክሽን ነው አለቻት። እና በጣም በሚገርም ሁኔታ ሩትን መኖር እንዴት እንደምንችል የሚያሳየን መጽሐፍ ጨቅጫቃዋን ደካማዋን ኑዓሚንን በመከተል ሩት የዳዊት አያት ወደ መሆን ደርሳለች፣ ወደ ክብር ገብታለች። ስለዚህ ለአባቶች ለወንጌል ባላደራዎች ያለን ስፍራ መበላሸቱ በጣም ያሳፍራል፣ በብዙ ያሳፍራል። ይሄ ከዚህ በላይ አልበለው፣ መልሼ ላንተ ልስጥህ፣ ግን ብዙ ሊባልበት የሚገባ ክፍል።
Wow ቄስ ወደ አንተ እመጣለሁ። እዚህ ላይ ትንሽ እንድትጨምርልኝ እፈልጋለሁ። በተለይ ወጣቶች እንዴት ከአባቶች ጋር ተናበው ይሄዱ የሚለው ጋር ግን ከእሱ ጋር አያይዤ አንድ ጥያቄ አለኝ። ያው ሁለታችሁም እንደምታውቁት ይሄ council ሲመሰረት ከፍተኛ አስተዋጽኦ ያደረጉ አሁን መስራች አባላት ሆነው ያሉ ብዙ ቤተ እምነቶች አሉ። መካነ ኢየሱስ፣ ቃለ ሕይወት ቤተክርስቲያናትን የያዘ ወንጌላውያን ቤተክርስቲያናት ህብረትም የዚህ council መስራች ነው። በርካታ ቤተ እምነቶች ያሉበትም አለ እና ሌሎች ደግሞ የፍቅር ህብረትም እንደዚሁ ያለበት በጣም ትልቅ እንግዲህ council ነው። እና ሰሞኑን አንዳንድ ቦታ ሳነብ ይሄ council የሚለውን የእንግሊዝኛ ቃልና በተለይ ይሄ ቆንስላ የሚለውን ቃል በማያያዝ እና በማጠራረስ ከመንፈሳዊ ተቋምነት ይልቅ ሌላ ስዕል የሚሰጡ አንዳንድ ጽሁፎችን አይቻለሁ። እና ቄስ፣ እነዚህን ሁለቱን ነገሮች እንደው ወደ አንተ ባመጣ እንዴት ታያቸዋለህ ከትርጉምም አንጻር የሚለው?
Thank you. I think መጀመሪያ ፓስተር ዮናስ በደንብ አድርጎ address ስላደረገው ብዙም ጨምሮ የለም። ትንሽ ነገር ግን ማለት እፈልጋለሁ። I think ከቤታችን እንጀምር፣ ከህይወታችን ከኑሯችን እንጀምር። ቤት ከራሳችን ቤት እቤታችን እናትና አባቶቻችን ላይ የማናደርገውን ነገር they're not because they're perfect፣ perfect ስለሆነ አይደለም። እና የኔ አባት እናቴ ቤተክርስቲያን ላይ ስንመጣ ለምን እንደምንደፍር አላውቅም። አይሳሳቱም የሚል አቋም የለኝም። Absolutely not። ግን ያንን ነገር ለማጉላት አንዳንድ ጊዜ ደግሞ ስህተትን የመዘንበት ነገር ነው የሚገርመኝ። በራሳችን understanding ስለመዘን ነው፣ በእኛ understanding በእኛ ሳጥን ውስጥ ስላልገቡልን ስህተት ናቸው ብለን ስለምናስብ ስንናገር ይከብዳል። I think እንደ ቤተክርስቲያን እኔ ለምሳሌ ያለሁበት church ላይ ፓስተር ተስፋዬ፣ ፓስተር ዮናስ ታውቀዋለህ አንተ፣ የቤተክርስቲያናችን ዋና መጋቢ ነው። አለቀ ደቀቀ፣ በቃ አለቀ። እግዚአብሔርን ነው የማመልከው። ፓስተር ተስፋዬን ግን አከብራለሁ። እግዚአብሔርን ነው የምሰማው። እግዚአብሔር አንድም ቀን፣ እኔ ቄስ ስለሆንኩ ሊሆን አላውቅም፣ አንድም ቀን በተኛሁበት በጆሮዬ መጥቶ ልጄ ሙሉነህ ንቃ፣ ቄስ ሙሉነህ ብሎኝ አያውቅም። የማደርጋቸው ነገሮች እስከዛሬ ድረስ አገልግሎቴን በተመለከተ የምሰማው ድምፅ ከእግዚአብሔር አንድ ስጸልይ ነው። ሁለተኛ ግን በፓስተር ስር ነው የቤተክርስቲያናችን order የምንሰራው። አንዳንዱ አይስማማኝም። እንግዲህ ያው ፓስተር መሆኔን ኦንላይን ሲገባ ይሰማል ብዬ አስባለሁ። ግን because he is my leader, because የቤተክርስቲያኒቷ በአሁኑ ሰዓት በመሪነት የተቀመጠው እሱ ስለሆነ either እኔ የተረዳሁት መረዳት ላይ እስኪመጣ ድረስ ለማስረዳት ሞክራለሁ። አለበለዚያ ደግሞ የእግዚአብሔር ሰዓትና ጊዜ እስኪገለጥ ድረስ በትዕግስት አርፌ ቁጭ እላለሁ። ያማል፣ በጣም ነው የሚያመው። ይቆረቁራል፣ በጣም ነው የሚቆረቁረው። መቻል ግን ይቻላል። አዎ፣ ውስጣችን ያለው መንፈስ የፍቅር መንፈስ፣ የመታዘዝ መንፈስ፣ ዝቅ ማለት መንፈስ ስለሆነ ይቻላል። ኢየሱስ መስቀል ላይ እያለ agony ውስጥ ነበር። አባት ሆይ ቢቻልህ ይሄ ጽዋ ከኔ እለፍ አለ። አሰብኩት፣ እኔ ብሆን እዛ መስቀል ላይ ያለሁት አባት ሆይ አልበዛም የሚል ይመስለኛል። እንዴ እኔም እኮ እግዚአብሔር ነኝ ብዬ የምወርድ ይመስለኛል። ግን ለአባቱ ፈቃድ ስለሚታዘዝ፣ የአባትን ክብር ስለሚያውቅ፣ አባት ሆይ ቢቻል ፈቃድህ ይለፍ፣ አለበለዚያ ግን የሚሆነው ሁሉ የእግዚአብሔር ሀሳብ እንዲሆን ስለ አባቶቻችን የከፈሉት ዋጋ አለ። አሁንም አባቶች የደረሱበት understanding እና የኛ understanding ይለያያል። ዘመኑ ለየት ብሏል። ሚዲያው ለየት ብሏል። ቴክኖሎጂው አድጓል። የምንገናኝባቸው ነገሮች ቋንቋው ተቀይሯል። ኢትዮጵያ ውስጥ በምኖርባቸው ጊዜ ውስጥ የማዋራቸው ሰዎች ከአማርኛ ይልቅ 50% የሚናገሩት በእንግሊዝኛ ነው። Worship style ተቀይሯል። አለባበሱ ቀየር ብሏል። እኔ ሳድግ እንደነበረው አይደለም። ጠበብ ጠበብ ይላሉ ጂንሶቹ፣ ለየት ይላል ልብሱ፣ ሰው ለየት ይላል። አበላላችን ለየት ይላል። እኔ ሳድግ መኪና መንዳት ብርቅ ነበር። አሁን መኪና መንዳት ብዙ ብርቅ አይደለም። በተለይ አዲስ አበባ ከተማ ውስጥ ስለምቆይ ብዙ ጊዜ ማለት ነው። ምን ልል ፈልጌ ነው፣ ሁኔታው situation ኑ ቀኑ እየቀየረ ስለመጣ ከዛ ጋር ሁላችንም ሮጠን update ስላላደረግን disrespect መደራረግ አለብን ብዬ ወይም ደግሞ አንዳችን አንዳችንን በዘለፋ መናገር አለብን ብዬ አላስብም። ሌላው ደግሞ ቀረብ ብሎ መነጋገር። የሚገርም ነገር ልዝብ ምላስ ቁጣን ታበርዳለች ይላል መጽሐፍ ቅዱስ። ቀረብ ብለን when we have a conversation, by the way, እንዲህ አይተው የሚያስቆጣው ሰው ስትቀርበው በጌታ በኢየሱስ ምን ነክቶኝ ነው ብለህ ነው የምትመለሰው። ለወንጌል የከፈሉትን ዋጋ ስንሰማ፣ ለእኛ ያላቸውን ልብ ስንሰማ፣ ቅናታቸውን ስንሰማ፣ ቀረብ ብንባባል ብንቀራረብ የማንኖርበት፣ ለምሳሌ እኔ የበላሁበት ሬስቶራንት ውስጥ ነው ገንዘብ የምከፍለው። Review ስንጽፍ እዚህ ሀገር ላይ review የምጽፈው የበላሁበት ሬስቶራንት ነው። የሌላውን ሬስቶራንት review ለመጻፍ ሳልቀምስ፣ ሳላጣጥም፣ ሳልገባ፣ ሳልቀርብ አይሆንም። ስለዚህ በተቻለ መጠን ሀሳቦቻችንን publicly አንዳችን አንዳችን damage ሳናደርግ ተቀራርበን መናገር ብንችል ጥሩ ነው ብዬ አስባለሁ። አባቶች ሊከበሩ ይገባቸዋል። Absolutely no question. This is biblical. የ church history ን ስንመለከት እኔ remember አለሁ በ Reformation ላይ የምናውቀው ሉተር፣ ማርቲን ሉተር የተባለ theologian, he argued scripture ወገቡን አስሮ፣ እንደውም አንዳንዱ ቃላት ኃይለኛ ነው። Pope ኡን address፣ የካቶሊክ ቤተክርስቲያን መሪ የነበረውን pope address ነበር ያደረገው። ግን with all due respect፣ የታባክ ምን አባክ በሚል ሳይሆን አንተ እንደዚህ አይደለም የሚለውን ሀሳቡን ለመግለጽ መጽሐፍ ቅዱስን ይዞ ሞግቶ በር ላይ ወስዶ thesis ጽፎ ጠርቆ ወገቡን አስሮ እየታሰረ እየተገፋ ተከታይ ቢኖረውም ቢበዛለትም እንኳን የወንጌል እውነት ስለሆነ በፍቅርና መናገር በሚገባበት ጥበብ ተናግሯል። ስለዚህ በፍቅር በጥበብ መናገር እንድንችል ያስፈልጋል። ወደ ሁለተኛው ጥያቄ ልሂድ። በ council እና በቆንስላ ጽሕፈት ቤት መካከል ያለው I think by definition ሁለቱና በተግባር በጣም ይለያያሉ። እንዲሁ በ definition ስንመለከተው council የሚለው ሀሳብ እንደ verb፣ እንደ ግስ ወይም ደግሞ እንደ noun፣ እንደ ስም ልንጠቀመው የምንችለው ሲሆን ምን ማለት ነው? የተሰበሰቡ፣ አንድ ላይ የሆኑ፣ ለአንድ ሀሳብ የሚሰለፉ ህብረት ያላቸው ሰዎች፣ ድርጅቶች ማለት ነው። It means a person doing advising, advise የሚያደርጉ፣ የሚመካከሩ፣ የሚከብሩ፣ አቅጣጫ የሚያስቀምጡ ማለት ነው። በዛ ውስጥ የሚቀመጡ ሰዎች በሙሉ represent የሚያደርጉት በርከት ያለውን ሰው ድምፅ ነው። Represent የሚያደርጉት በስምምነት ወደዛ የገቡትን ሰዎች ነው። በደንብ እችኛ አስተዋጽ represent የሚያደርጉት በስምምነት የገቡትን ነው። ቆንጽላ የሚለው ሀሳብ ደግሞ consul፣ CONSUL የሚለው ሀሳብ ግን በአንድ መንግስት፣ በአንድ ኃላፊነት ላይ ባለ ባለስልጣን መንግስት ተመስርቶ ህዝብን የሚወክል፣ ወደድክም ጠላህም። ለምሳሌ እኔ ባለሁበት ከተማ ውስጥ ሎስ አንጀለስ ውስጥ ኤምባሲ የለም። ያለው ቆንጽላ ጽሕፈት ቤት ነው። እኔ አልመረጥኳቸውም፣ vote አላደረግኩላቸውም፣ ግን አለቆቼ ናቸው። ኢትዮጵያ የማስደርጋቸውን ጉዳዮች ለማስጨረስ እኔን represent እንዲያደርጉ፣ ኢትዮጵያውያንን represent እንዲያደርጉ መንግስት ለኢትዮጵያውያኖች በሙሉ በሎስ አንጀለስ የሾማቸው ናቸው። አመንክም አላመንክም ቆንስላ ጽሕፈት ውስጥ ያሉ ሰዎች represent ያደርገዋል። በ council ኡ ደረጃ ስንመለከት ግን አምነው ተስማምተው የገቡ፣ ህብረቱን join ያደረጉትን ሰዎችን represent የሚያደርጉ አባቶች፣ ህብረቶች፣ መሪዎች ማለት ነው። በአንድ ሰው አይደለም። አንድ ነጥብ ልጨምርልህ። በቆንስላ ጽሕፈት ቤቱ ላይ ኃላፊነቱ የሚሰጠው it's only for one person። እንደ አምባሳደር የተሾመ ሊሆን ይችላል፣ እንደ ቆንስላ ጀነራል። በ council ውስጥ ግን አባቶች በህብረት፣ yes, hierarchy ያላቸው ግን በጉባኤ የሚወስኑ ስለሆነ እነኚህ ሁለቱ ይለያያሉ። እኛ ይሄ ህብረት ቆንስላ ጽሕፈት ቤት ሳይሆን it's council፣ ተመካከረን የምንሰራበት የመመካከሪያ ጉባኤ እንጂ አንድ ሰው የሚፈልጥበት የሚቆርጥበት ጉባኤ አይደለም። በዚህ ቢታይ ምናልባት በሁለቱ ቃላቶች በ council እና በ consul፣ consul ወይም CONCL እና COUNSEL መካከል ልዩነቱን ልናይ እንችላለን። Council እና consul የሚለውን ሁለቱ ለይተን ብናይ፣ ቆንስላ የሚለውና council የሚለውን ሀሳብ ለይተን ብንመለከተው even አሰራሩ ይለያያል። ሳትፈልገው represent የሚያደርግና ወደህ represent የሚያደርግ በጣም ልዩነት አላቸው። ስለዚህ የእኛ council የ Evangelical Gospel Believers Church Council እኛ evangelicals በተለያየ denomination ያለን ሰዎች ወደን ፈቅደን የምንገባበት፣ የገባንበት፣ የምንመራበት ነውና ፈቅዶ መጨመር የሚፈልግ የሚጠይቅ ህብረት ነው ብዬ ለመደምደም ሞክራለሁ።
በጣም አመሰግናለሁ። እንግዲህ ሁለታችሁም ሰዓት ውድ ከሆነበት ሀገር ነው ቀጥታ ከኔ ጋር እየተወያየን ያለ ነው። የእኛም ሀገር እግዚአብሔር የተመሰገነ ይሁን። እንግዲህ ጊዜ በጣም ውድ ወደ ሆነበት እየመጣች ነው። እኛም እየተጠጋን ነው እንግዲህ እና እግዚአብሔር እየረዳን ነው፣ እግዚአብሔር እያገዘን ነው። በመጨረሻ መልእክት ማስተላለፋቸው አይቀርም ብዬ አስባለሁ። አንደኛ ዓመት ምስረታውን እያከበረ ነው። አንደኛ ዓመት ሞልቶናል። ትላንትና እንደዚሁ ዜና ላይ ስንሰማ ነበረ። እንደዚሁ የኢትዮጵያ ሃይማኖቶች ጉባኤ 10ኛ ዓመት በዓሉን እያከበረ ነበረ። እኛ ዋዜማችን ላይ ማለት ነው እና እኛም ነገ ከነገ ወዲያ 5ና 10ኛ ዓመት ላይ ደርሰን እንደዛኛው ተቋም ሁሉ በዓላችንን የምናከብርበት ጊዜ ይሆናል። አሁን አንደኛ ዓመት በዓላችን ነው እና ሰዎች ከዚህ ተቋም ጋር እንዴት አብረው መስራት አለባቸው፣ እንዴት አብረው በጋራ መቆም አለባቸው የሚለውን ብናነሳ ደስ ይለኛል። ፓስተር ዮኒ ከአንተ ከቅርቡ ከዱባይ ልሂድና ከዛ ወደ አሜሪካ አሻገራለሁ። ዮኒ።
Thank you አብይ። በቅድሚያ እንግዲህ እንኳን አደረሰን ነው የምንለው ለሁላችን ደስታ ስለሆነ። ቅድም ያነሳውን ቄስ ያነሳውን እኔም ትንሽ በጣም በከፊሉ የነካውለትን ሀሳብ ትንሽ ጫና አድርጌ ብሄድ ደስ ይለኛል። ምክንያቱም የእግዚአብሔር ፈቃድ፣ የእግዚአብሔር እውነት የህይወታችን መንገድ ነው። አየህ፣ እውነተኛ አባቶች የሰማይ በሮች ናቸው። ስለዚህ በሮችህ እንዳይዘጉም እንዲከፈቱ የምታደርጋቸው አንተ ስለሆንክ ያሳስባል። ሐዋርያው ጳውሎስ 14 ዓመት ከጌታ ጋር በሚያስገርም ክብር በበረሃ ካገለገለ በኋላ የሚሰብከውን ወንጌል ሊያስፈትሽ ወደ እነ ጴጥሮስ መጣ። አንድ ሶስተኛ የሚሆነውን መጽሐፍ ያልጻፈ ጴጥሮስ ከ26 27 መጽሐፍት መካከል ጳውሎስ ከግማሽ በላይ የሚሆኑት ሶስት አራተኛውን የጻፈ የእግዚአብሔር ሰው ነው። ነገር ግን ወደ ሶስተኛ ሰማይ የሄደ በጣም ብዙ ስራ የሰራ ነገር ሰው ነው እና ግን ወደ እነ ጴጥሮስ መጥቶ ፈትሹኝ ብሎ ነበር። እንደገና በርናባስና ጳውሎስን ስትመለከት በርናባስና ሳውል እና ከዛ በርናባስና ጳውሎስ፣ ከዛ ጳውሎስና በርናባስ፣ ከዛ ጳውሎስ ጳውሎስ እያለ ነው የሚሄድ።
አየህ፣ እውነተኛ አባቶች ካሉ የእግዚአብሔር ፈቃድ በህይወታችን እንዲሆን ምክንያት ናቸው። እና በቤተክርስቲያን፣ በኢትዮጵያ ቤተክርስቲያን ትልቁ ጥፋት አባትነት የተተረጎመበት ልክ አንድ፣ ሁለተኛ አባትነት የተጠቀሙበት እጅ ሁለት፣ ሶስተኛ እውነተኛ አባትነት የተገፋበት ጭካኔ፣ እነዚህ በጣም የሚከብዱ part ኦች ናቸው። ስለዚህ ዛሬ ቤተክርስቲያን በብዙ መከራ ውስጥ ወጣቱ ትውልድ አሁን በዓለም ዙሪያ ያለነው ሁሉ የምንሄድባቸው ስቃዮች የበዙበት ምክንያት ፊተኛ ስላጣን ይመስለኛል። አየህ፣ ፊተኝነት በእግዚአብሔር ፈቃድና በእግዚአብሔር ጊዜ የሚሰጥህ እንጂ በዘለልክበት ሁኔታ የምታመጣው ስላይደለ ማለት ነው። መልእክት አለህ ወይ? ሰዎች እንዴት ይቀራረቡ የሚለው ነገር በዋናነት ለ council ኡ መልእክት አለኝ። ምንድነው ብትለኝ ቅድም ቄስ በጥሩ ሁኔታ አስቀምጦልናል። ቆንስላውንና council ኡን እንለየው። በምርጫችን፣ በፍቅራችን፣ በፈቃዳችን፣ በመሰጠታችን የሚወክለን ማህበር ነው ስንለው በዚያ ውስጥ እንዲጠበቁ መደራደሪያ የሌላቸው እውነቶች ጎልተው እንዲወጡ የ council ኡ መልክ ስሙ ሳይሆን፣ የ council ኡ መልክ ሌሎች ነገሮች ሳይሆን የሚቆምበትና የሚቆምለት እውነት ብቻ ነው። ከዚህ ውጪ የማናችንንም ተሳትፎ አያመጣውም። ከዚህ የተነሳ council ኡ ባይተዋርነት የተሰማቸውን ቤተሰቦች፣ ወንድሞችን፣ እህቶችን የሚያገልል ሰውኛ አካሄድ እንዳይሄድ አደራ ማለት እፈልጋለሁ። ይልቅስ በልበ ሰፊነት በጣም በመልካም ቀናነት የሚያቀርብበት ክፍት በር እንዲያዘጋጅ እለምናለሁ። አየህ፣ እንደ ድሮ ድሮ ዘመን በጣም ያልተገሩ ፈረሶችን የሚገሯቸው ሰዎች የሚያደርጉት የመጀመሪያው ነገር ፈረሶቹ በሚያያቸው ርቀት ላይ ይቀመጣሉ፣ አብረዋቸው ይውላሉ። ሲግጡ፣ ሲዘሉ፣ ሲራገጡ፣ ሲሮጡ በየቀኑ ፊታቸውን ያስለምዷቸዋል። ከዚያ በኋላ ርቀታቸውን እያጠበቡ ይመጣሉ። አንድ አይነት ልብስ ስለሚለብሱ ፈረሶቹም ደግሞ የእነዚያን ሰዎች ጠረን እየለመዱት ይሄዳሉ። እንደማይጎዷቸው፣ እንደማያስቸግሯቸው እየተላመዱ ሲሄዱ ፈረሶቹ ያ ለአመፃ የተጠቀሙበትን ጉልበት ለጥቅማቸው እንዲሆን ይሰጧቸዋል። የፈረስን መግዛት መግራትን የምትችለው በጉልበት አይደለም። በግድ ከያዝከው ፈረስ ሰባብሮ ይሄዳል። ስለዚህ ወጣቱን ብዙ የእግዚአብሔር ነገር በልቡ የሰነቀውን በጴጥሮስ አደራ በተሰጠበት ቃል council ኡን ማለት እፈልጋለሁ። በጎች እንዳይጨነግፉ የሚጠነቀቅ፣ አየህ፣ ጠቦቶች እንዳይሰበሩ የሚያቅፍ፣ ግልገሎች መሰማሪያ እንዲያገኙ የሚደክም ካልሆነ ሶስቱንም ለያይታቸው አይ የበጎች ብቻ ነን ጠቦትና ግልገል የለንም እንዳይሆንና ተተኪ ትውልድ እንዳይጠፋ እፈራለሁ። ለምን የአባቶችን ልብ ወደ ልጆች ተብሎ ነው የጀመረው። የልጆች አይደለም የቀደመው። አየህ፣ ከልጁ የራቀ አባት ከነበረ ከአባት የሚርቅ ልጅ መገኘቱ አይቀርም። ስለዚህ ሉቃስ 15 ላይ ከቤቱ የወጣው ልጅ ወደ ቤቱ የመመለስ ተስፋ የጫረበት በቤቱ እያለ የነበረው የአባቱ ማንነት። ስለዚህ ወደ ቤታችን የምንመለስበት እንዲህ ተናግሬያለሁ፣ እንዲህ ተሳስቻለሁ፣ እንዲህ አስተምሬያለሁ፣ እንዲህ ብያለሁ፣ እንዲህ ተጋፍጫለሁ እና አይቀበሉኝም የሚለው ባይተዋርነት አውሬነትን፣ ክፋትን ስለሚያባብስ council ኡ ይህንን bridge የሚያደርግበት የአባትነት መንፈስ እንዲበዛለት፣ ጥበብ እንዲበዛለት በጣም አደራ ማለት እፈልጋለሁ። በትምህርተ እግዚአብሔር ላይ፣ በትምህርተ ክርስቶስ ላይ፣ በብዙ ወሳኝ በሆኑና በማንደራደርባቸው ጉዳዮች ላይ ጽኑ አቋሙን እንዲገልጥ አደራ እላለሁ። ህዝበ ክርስቲያኑን ከኔ ጭምር መልእክት መስጠት የምፈልገው በመግፋት መያዝ ስለሌለ፣ በመሸሽ መቅረብ ስለሌለ፣ በመናቅ መክበር ስለሌለ፣ ባለመቀበል መገናኘት ስለሌለ የሚበልጠውን ለማድረግ ብንመርጥ ይሻላል። የሚበልጠው የትኛው ነው ሲባል ህብረታችን ነው። የሚበልጠው የትኛው ነው ስትለኝ ፍቅራችን ነው። ይሄን ብዬ ልደምድም፣ መልሼ ላንተ ልስጥህ። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 11፣ 12፣ 13፣ 14 ላይ የመንፈስ ቅዱስ ስጦታና ስራዎችን ታያለህ። እና እነዚህ ስጦታዎች በጣም በሚገርም ሁኔታ በሰዎች ውስጥ የሚያመጡትን ጥቅም እናውቃለን። ከነዚህ ሁሉ የሚበልጥ መንገድ ግን አለ አለ እግዚአብሔር። አየህ፣ ለካ የእግዚአብሔር መንፈስ ቅዱስ የአገልግሎት ስጦታዎች ስጦታው የመጣበትን ሰውዬ በስጦታው ውስጥ የመቆየት አቅም አይሰጡህም። ለምሳሌ አጋንንት ማስወጣት፣ የፈውስ፣ የእምነት፣ የተለያዩ ስጦታዎች በተሰጠ ስጦታ ውስጥ የመኖርህን እርግጠኝነት አያረጋግጡም። አየህ፣ ለዚህ ነው ራሴን ለእሳት እስከምሰጥ ድረስ እምነት ቢኖረኝ፣ ድንቅና ታምራት ብናገር፣ በብዙ ልሳናት ብናገር ፍቅር ከሌለኝ አይጠቅመኝም አለ። ለምን ቢባል እነዚህ ስጦታዎች በአንተ ውስጥ አልፈው የመስራት እግዚአብሔርን የማክበር አቅም እንጂ የሚሰጡህ አንተን በእግዚአብሔር ፈቃድ ውስጥ የመጠበቅ አቅም የላቸውም። አንተን በእግዚአብሔር ፈቃድ ውስጥ የመጠበቅ አቅም ያለው የሚበልጠው ጸጋ ፍቅር ነው።
ፍቅር ማለት ደግሞ ስሜት ሳይሆን እግዚአብሔራዊ አቆጣጠር ማለት ነው። እግዚአብሔር ታውቃለህ፣ ኃጢአተኞች፣ አመፀኞች፣ ፍርድ የተገባን ሆነን ሳለን ልጅ ልንሆን እንደሚገባ አምኖ ቆጥሮ ነው። በዚህ አጋጣሚ የእግዚአብሔር መንግስት ስለሆነ አንድ ነገር ብናገር ይፈቀድልኝ። መቼስ የሰባኪ ውሸቱ አንዴ ብሎ ማስረዘሙ ስለሆነ ምህረት ይደረግ። እግዚአብሔር ጸጋ በጣም ብዙ ነገር ይሰማል። አየህ፣ ጸጋ የሚለውን ቃል በአንድ አጭር ነገር ሰዎች እንዲያደምጡ ትፈልጋለሁ። ጸጋ ሮማውያን የሚጠቀሙበት፣ ህዝብ የሚያስተዳድሩበት የሮማውያን ስርዓት ነው። ምድር የሚያደርጉት አንድን አገር፣ አንድን ቦታ፣ አንድን አካባቢ ሲገዙና ሲማርኩ የራሳቸው ካደረጉ በኋላ ገዢው ሰውዬ በዚያ በሚገዛበት መንደር ውስጥ ባለክብር የነበረ የተዋረደ፣ የተጣለ፣ የታመመ፣ ብዙ አይነት ውድቀት ውስጥ የገባና በ society ውስጥ ተመልሶ ይነሳል ተብሎ የማይጠበቅ ተስፋ ቢስነት ውስጥ የገባ ሰው፣ በከተማው ግን የሚታወቅ ሰው እንዲፈለግ ያደርጋሉ። ይፈለግና ያ ሰውዬ ካለበት ቦታ ላይ የሮማው ንጉስ እገሌ ለአንተ በአገርህ መልሶ አንተን ሊያነሳ፣ ሊያቆምህ፣ ጸጋን ሊያሳይህ፣ ሊያበዛልህ ወዷል ብለው ከተጣለበት ያነሱታል፣ ያልጥቡታል፣ ስም ያወጡለታል፣ ያለብሱታል። ከዚያ ከአገሬው ገዢ ጋር የወደቀው ሰው ተነስቶ ይቀመጥና የጸጋ ልጅ ተብሎ ይታወጃል። ከዛን ጊዜ ጀምሮ ይሄ ሰው ስራው አንድና አንድ ነገር ነው። ያነሳውን፣ እንደገና ህይወት የሰጠውን፣ እንደገና ክብር የሰጠውን የዚያን የሮማውን ንጉስ ሰውና ስርዓት እየተናገረ ነው የሚኖረው። እኛ ስለ ጸጋ ዛሬ ዛሬ የምትሰማው ነገር በጣም ያሳፍራል። ምክንያቱም እንደ ልብ የመሆኛ ሰፈር አይደለም። ይሄ ሰውዬ ወድቆ የተነሳበት ቦታ አንድ ቀን ተሳስቶ ስለ ድሮ ማንነቱ ቢያወራ ይጣላል። ምክንያቱም ጸጋው እንጂ ያቆመው ሌላ ነገር አይደለም። ስለዚህ ዛሬ ምን መልእክቴ ምንድነው? እኛ በእግዚአብሔር ጸጋ የተተያዝን ሰዎች ስለሆነ፣ በጸጋ የምንኖር ሰዎች ስለሆንን እርስ በርሳችን ልንዋደድ፣ ልንተሳሰብ፣ አንዳችን ከሌላችን ጋር ልንቆም ይገባል። እንግዲህ ይሄ ከሆነ እውነቱ ክርስቶስን በሚያከብር ህይወት ለመኖር ሁላችንም ግድ ብሎን ተሰጥተንለት ልንኖር ይገባል እና በመራቅ አይደለም የምንሰራው ብዬ ስለማምን በዚህ አቅጣጫ በፍቅር በምህረት ጥያቄ ቢኖር ሙግት ቢኖር ሁሉም ግን በፍቅር ቢሆን መልካም ነው እላለሁ። ስለተሰጠኝ እጅግ አድርጌ አመሰግናለሁ። በድጋሚ እንኳን ህዝበ ክርስቲያኑን ቤተሰብን ሁሉ ለዚህ አንደኛ ዓመት በዓል ሁላችንንም አደረሰን ማለት ፈልጋለሁ። አብዬ thank you። ቄስ ጌታ ይባርክ። Thank you።
Thank you ቄስ፣ ወደ አንተ ልመለስ ነው እና ምናልባት ቅዱሳንስ ምን ማድረግ አለባቸው የሚለውን አያይዘህ ያንተንም መልእክት ወደ አንተ በመጣ።
ጥሩ፣ I think ሁለተኛውን ጥያቄ ላድረስ እና ከዛ address ላድርግና ወደ መልእክት ልመለስ። ቅዱሳን participate ማድረግ አለባቸው። ቅዱሳን ጠጋ ማለት አለባቸው። ቅዱሳን የሚሰራው አጥር ላይ እንጨት ማቀበል አለባቸው። ቅዱሳን በገንዘብ፣ በሀሳብ፣ በጊዜ፣ ዛሬ አብይ እግዚአብሔር ይባርክ፣ እናንተ ጋር መሽቷል። ቢሮ ቁጭ ላይ እየሰራህ ነው። እንደዚህ participate ማድረግ አላቸው። Actively ጊዜያችንን ገንዘባችንን ሰጥተን የሚሰራውን ቅጥር የእግዚአብሔር ቤት ቅጥር ነውና አብረን በነህምያ መጽሐፍ ላይ እንደምናነበው አብረን እያንዳንዱ ሰው ተምኖ እንዳወጣው ብርም ካስፈለገ ወርቅም ካስፈለገ የሚያስፈልገው ነገሮች ሁሉ እያመጣን participate ማድረግ አለብን። ከውጭ ሆነን outsider ኦች እንደሆንን ከተሰማን መቼም ቢሆን የኛ ነው ለማለት አንችልም። የኔ ነው የሚል መንፈስ የሚኖርህ የሆነች እንጨት ስታቀብል ነው፣ አንድ ብር ስትጥል ነው፣ ጊዜ ስትሰጥ ነው። ገንዘብ ሁሉ ጊዜ ላይኖረን ይችላል። ጊዜ ግን አለን፣ እውቀት አለን። ሚዲያችን ላይ platform ኦች አሉ። ስለዚህ ቅዱሳን በጣም ነው ማበረታታችሁ። ከባድ ሊሆን ይችላል የሚሰማው ወሬ። ጠላት እኔን ይሰማኛል። ጠላት ህብረታችን እንዳስፈራው በጣም ግልጽ ነው። ይሄ council ቢበረታ፣ እናንተ እኛ ተያይዘን ከአባቶቻችን ጋር መሮጥ ብንጀምር ምድራችን በወንጌል ስለምትወረስ፣ ምድራችን ወንጌል ስለሚደርሳት፣ ሰላም ስለሚበዛ፣ ሰላም የማይወድ ህብረት የማይወድ መንፈስ በሚዲያ አንዳንዱ ሚዲያ ስትመለከቱት እኮ ሰውየው ማንነቱ አይታወቅም። Fake account ነው። To this extent ማለት fake account ከፍቶ council ኡን፣ አባቶችን፣ ወንድሞችን እስከ ማጠልሸት ድረስ የሚቀጥልበት ምክንያት ስለ ወንጌል ስለቀና አይደለም። ይሁዳን ተመልከቱት። እጁን ወጭት ውስጥ ጨምሮ ከጌታ እራት እየበላ ያስቀናው ብሩ የወንጌል ጉዳይ ሆኖ አይደለም። ገብጋባና ሆዳም ስለነበር ነው መጽሐፍ የሚለው። 30 ብሩ ቢመጣ kingdom ላይ impact ያመጣል ብሎ አስቦ አይደለም። አንዳንድ ጊዜ ጠላት impact የሚያመጣ ነገር ስለሆነ ሳይሆን የሚፈልገው መለያየታችንን መጥፋት፣ ወንጌል እንዲቆም ስለሆነ። ስለዚህ ቅዱሳን አበረታታችኋለሁ። አንዳንድ እንጨት ይዘን ቅጥር እንስራ።
ቅጥር ከተሰራ ግቢ ውስጥ ስለምንሆን፣ ቅድም እንዳየነው ፓስተር perfect time ያ ስዕል፣ ግቢ ውስጥ ስለምንሆን ከተለያዩ ሰዎች ጋር ያ ግቢ የሀገራችን፣ የምድራችን፣ የዚህ ምድር ኃይለኛ ተምሳሌት ነው። የተለያዩ እምነቶች ያሉበት አንድ ግቢ ስንሆን ለመነጋገር፣ ለመወያየት፣ ወንጌልን ለማሳየት፣ በፍቅራችሁ ያውቋችኋል ስለሚባል በፍቅራችን impact ለማድረግ እንችላለን። ውጭ ግን ከሆንን፣ ከአጥር ውጭ ግን ከሆንን፣ ከሌሎቹ ከሚወረወሩት ጋር አብረን ከሆንን የምንፈልገው ለውጥ፣ የምንፈልገው የምንጸልይለት ለውጥ ይመጣል ብዬ አላስብም። ለእኛ ለ council ወይም ደግሞ ለ council ስላለን ለመሪዎች፣ አብረን ለምንሰራ ሰዎች ልበሰፊዎች እንድንሆን፣ እውነትም ይሁን ውሸትም ይሁን የሚነሱትን ጥያቄዎች የምናስተናግድበት መድረኮች ቢኖሩ፣ ጠጋ አድርገን ሰዎችን ብናናገር፣ አንዳንዴ ደግሞ defend ብናደርግ፣ defendable የሆኑ ነገሮች አሉና። ትዝ ይላችሁ ከሆነ ኢየሱስ ክርስቶስና ጴጥሮስ አብሮ በነበሩ ጊዜ ጴጥሮስ አንስቶ የሰው ጆሮ ነው የቆረጠው። ኢየሱስ ገስጾታል፣ ጆሮንም መልሷል። ነገር ግን ጴጥሮስን outcast አድርጎ አልወረወረም። ከጆሮ መቁረጥ በልጦ አላውቅህም ነው ብሏል ኢየሱስ። ያንን እንኳን ብሎ ነው አለት የሚል የሚገርም quality ተሰጥቶት በመጽሐፍ ቅዱስ ውስጥ ካሉ አባቶች ትልቁ አባት ተደርጓል። ስለዚህ እንደ council ጆሮ የሚቆርጥ ሊኖር ይችላል፣ አላውቃችሁም ሊሆን ይችላል፣ ሌቦች ሊለን የሚችል ሰው ይኖራል። ሌላ ነገር የሚታየው አንድ dimension ብቻ ያለ ሰው ሊሆን ይችላል። ያንን የምናውቅበት፣ inclusive የምንሆንበት ጸጋ እንዲበዛልን፣ በሌላም በአስተምህሮት የሚነሱ ሰዎች ካሉ ጠጋ ብለን protect ልናደርጋቸው ያስፈልጋል። ሌላው ሰው ተነስቶ ከሚናገራቸው እኛ protect አድርገናቸው እንደምናረማቸው የኛው አካል እንደሆኑ፣ ቅድም ፓስተር ዮኒ እንዳነሳው እያደጉ የሚሄዱ ልጆች የነበሩ በልጅነታቸው እየሰሙ የሚያድጉ እንደሆኑ መጽሐፍ ቅዱስ እንደምናገር እግዚአብሔር ሲጠራው ወደ ካህኑ ሄዶ ማን ነው የሚጠራኝ ሲል የሚጠራ እግዚአብሔር ነው፣ ባሪያ ይሰማል ተናገር አይደለም ያለው። እንደዛ የሚሉበትን ሀሳብ እንዲኖራቸው protect እንድናደርግ ጠባቂዎች እንድንሆን ያስፈልጋል። እንደ ህብረተሰብ ለምሳሌ GoFundMe ውን ሲከፈት እኛ ጋር የተከፈተው I was worried፣ ለምንድን ነው participate የማናደርገው?
Thank you በጣም።
You welcome. That was not my intent. I'm sorry. My point was this. ብዙዎች ሆነን ሳለ I don't see movement. ብዙዎቻችን still አሁን ከተማው እየተከፋፈተ ስለሆነ ቡናችን እየጠጣን ነው። የ3 ብር ከ45፣ የ4 ብር ከ50 ስታርባክስ ፒትስ እየገባን ነው እና አንዷን coffee ያችን ለምን መስጠት እንዳልቻለን ይጨንቀኛል። ለምንድን ነው ብዬ ሳስብ ግን ምናልባት የተሳለልን ስዕል ነው። መጽሐፍ ቅዱሳችን ስንመለከት የተሳለልን ስዕል አንዳንድ ጊዜ ኢየሱስን እንኳን እንድንቀየመው እንድናዝንበት ያደርገናል። ከዓይናችሁ ምነው ሰወረባችሁ አለ መጽሐፍ የሚለው። ስለዚህ ከዓይኖቻችን ላይ የተሳሉብን ስዕሎችን ለማጥፋት ቀረብ እንድንል አበረታታለሁ። Contribute አድርጉ። GoFundMe ው አለ፣ account ኢትዮጵያ ውስጥ አለ። ገንዘባችሁና ጊዜያችሁን invest ያደረጋችሁበት ነገር የኔ ነው ትላላችሁ። ስለዚህ ይጨንቃችኋል የዛ ጉዳይ፣ ራሳችሁን ማንነታችሁን የሰጣችሁበት ጉዳይ። አሁን ለምሳሌ ፓስተር ዮናስ አሁን ሲናገር በቃ ግርም ብሎኝ ስሰማ ነበር። ለ30 ዓመት ለ20 ዓመት የለፋበት ስለሆነ ስትናገር በመስኮት በጣም ነው የምትመስለው። በቲቪ መስኮት አልፈህ እኔ ቤት ብትመጣ ነው የምትመስለው። Passionate ሆነ ስትናገር ለምን it is your life፣ ህይወትህ ይሄ ነው ስለው ይሄን ነው የምታውቀው። ወገኖች በጌታ ፍቅር ለመናችኋለሁ። እኛ ባንሰጥ እግዚአብሔር provide ያደርጋል። He will provide no matter how። ግን በመንግስቱ ላይ invest እንድናደርግ፣ ጊዜያችንን እንድንሰጥ፣ inclusive ኦች እንድንቀራረብ እግዚአብሔር ይርዳን። የመጨረሻ last point ለመሪዎቻችን እንደገና በጌታ ፍቅር ይህንን council እንዲያድግ የምንፈልግ ከሆነ በተቻለ መጠን የምንሰራቸው ስራዎች inclusive እንዲሆኑ፣ ሁሉን አቀፍ እንዲሆኑ፣ ቤተ እምነቶችን፣ ወጣቶችን፣ የእድሜ ልዩነት አለ። ወጣት፣ ጎልማሳ፣ ጎረምሳ፣ ትልልቅ ሰው፣ እነሱን ሁሉ ወንድ፣ ሴት፣ ሁሉን inclusive እንዲሆን እንድንሰራ እንድንበረታ አበረታታችኋለሁ። እግዚአብሔር ይባረክ። ስለ አንደኛ ዓመታችን ጌታ ይባረክ። I rejoice። በጣም ነው ደስ የሚለኝ ገና ብዙ ዓመቶችን ስለምናከብር። ከኛ በላይ ደግሞ ኃይለኛ ቀስት ቀስት የሆኑ ዘማሪዎች፣ ሰባኪዎች፣ አገልጋዮች፣ ነቢያት፣ ሐዋርያት ተነስተው ይሄንን ነገር ይዘው ሩቅ ስለሚሄዱ፣ ምድራችን ከአንድ corner እስከ አንድ corner በወንጌል በዚህ council በሚሰራው ስራ ስለሚሰራ፣ አላማችን ድርጅት መሆን አይደለም። አላማችን ወንጌል ማስፋት ስለሆነ ስለዚህ ቀን ስለምናከብራቸው ቀናት ጌታ እንባርካለሁ። ስለዚህ እድል ደግሞ ወንድሜ አብይ council ኡን እግዚአብሔር ይባርካችሁ። Thank you for the opportunity እንድንገኝ እንድንናገር እድል ስለሰጣችሁን አመሰግናለሁ ብዬ በዚህ ዘጋለሁ።
Wow፣ በጣም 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 ጌታ ኢየሱስ አብዝቶ ይባርካችሁ። ማለት የሰዓት ልዩነትን ሁሉ አቻችላችሁ የቢሮ ሰዓታችሁን ነው እየሰማችሁ ነው። ቄስ እናንተ ጋር ቢሮ ሰዓት ነው አሁን፣ ዮኒም እናንተ ጋር ምሽት ላይ ነው ያለው።
እና በጣም ውድ ሰዓታችሁን ነው ሰውታችሁ ከኛ ጋር መሰል ሀሳቦችን ያነሳችሁልን እና በጣም ጌታ ኢየሱስ ይባርካችሁ ማለት እወዳለሁ። በጣም በተለይ ደግሞ ዮኒ የላክልን picture inspire አድርጎኛል። ተመልካቾች ደግሞ አይተውት በሱ እንዲወጡ ነው የምፈልገው። ምክንያቱም ተቋሙ ወደ 10,000 ካሬ ተረክቧል። በቅርብ ጊዜ ግንባታ ይጀምራል። ወደ 20,000 ወደፊት ይኖረዋል ብለን ተስፋ እናደርጋለን እና እንደዚህ አይነት ተቋማትን እየገነባ ይሄ እንግዲህ inspire እንድንሆን ነው ደግሜ ወደ screen ማመጣው። እንደዚህ አይነት ተቋሞች እንደዚህ ህንፃዎችን እየገነባ የሚሄድ ትልቅ የሆነ ለሁላችን የሚሆን ተስፋ እናደርጋለን። ተመልካቾች ትከታተሉ ስለቆያችሁ ጌታ ኢየሱስ ይባርካችሁ። አቤት ታደለ ነኝ ከዚህ ከኢትዮጵያ ወንጌላውያን ቤተክርስቲያናት ካውንስል መልእክት ያቀረብኩላችሁ። ጌታ ኢየሱስ ይባርካችሁ። Thank you በጣም ሙሌ፣ thank you በጣም ዮኒዬ፣ ጌታ ኢየሱስ ይባርካችሁ።
እግዚአብሔር
ለሁላችን ይሁን። Thank you።
አሜን።
እግዚአብሔር ይባርክ።
ተባረኩ።